እዚህ ዘጸአት ምዕራፍ 12 ላይ ነው። እስራኤላውያን ከግብፅ ባርነት ከመውጣታቸው በፊት የመጨረሻውን እግዚአብሔር ታምራት ሲያደርግ፣ ሕዝቡን ከግብፅ ባርነት ሲያወጣ የሰጣቸው ቅዱስ ስርዓት። ፋሲካ ማለት ማለፍ ወይንም መሻገር ማለት ነው። እግዚአብሔር አምላክ ግብፃውያንን ሊቀጣ ባሰበ ጊዜ የመጨረሻው 10ኛውን ታምራት ካደረገ በኋላ ለእስራኤላውያን የሰጣቸው ፋሲካ ነው። እስራኤላውያን ፋሲካን ያደረጉት የመጀመሪያ እዚህ ምዕራፍ 12 ላይ ሙሴ መጣና እንደዚህ አለ፣ የእስራኤልን ሽማግሌ ጥሯቸውና ሽማግሌዎች እንደዚህ አለ፣ እግዚአብሔር አምላክ በጸናች ክንዱ ከግብፅ ባርነት ዛሬ ስለሚያወጣችሁ አላቸው፣ ስለሚያወጣችሁ እያንዳንዳችሁ አንድ ንጹሕ ነውር የሌለበት በግ ምረጡና እረዱ። ምን አድርጉት አለ? ደሙን በቅጠል አድርጋችሁ በመቃኑና በበሩ ላይ ምን አድርጉት? እርጩት። ከዛ በኋላ እስከሚነጋ ከቤታችሁ እንዳትወጡ በራችሁን ዝጉና እርሾ የሌለበትን ቂጣ ጋግራችሁ ስጋውን ጠብሳችሁ ሌሊቱን ሙሉ ምን አድርጉ? ብሉ አላቸው። ክብር ለኢየሱስ ይሁን። ነገ ግን አለ በግብፅ ላይ ታላቅንም ጥፋት አመጣለሁ አለ። እግዚአብሔር እንደተናገራቸው የእስራኤል ሽማግሌዎች ከእያንዳንዱ ቤተሰብ ለእያንዳንዱ የሚሆን ነውር የሌለበትን በግ ካረዱ በኋላ፣ በጉን በመቃኑ ላይ ከረጩ በኋላ፣ ስጋውን እየጠበሱ ከቂጣ ጋር ሌሊቱን ሙሉ ሐሴት እያደረጉ ሲበሉ እግዚአብሔር አምላክ አጥፊውን የሞት መልአክ ላከባቸው ይላል በግብፅ ምድር ላይ። በጣም የሚገርመው ከእንስሳ ጀምሮ እስከ ንጉሥ ቤት ድረስ ያለውን በኩር በኩር ሌሊቱን ሙሉ ሲገድል አደረ። ያ የሞት መልአክ ግን ወደ እስራኤል ቤት ሲመጣ ጎበኑ ላይ የተቀባ ምን ስለነበር፣ ያ ምልክት ተደርጎ የተቀባው ደም ነው፣ የበግ ደም። ያንን ያየ ጊዜ የእስራኤል ቤት መኖሪያ ስለሆነ አልፎ ሄደ ይላል። ስለዚህ ያንን ሌሊቱን ሙሉ ይላል መላእክት መጣና ግብፃውያን ላይ ለቅሶ ሆነ። በማለዳ ሁሉም ቤት መርዶ፣ ሁሉም ቤት ለቅሶ፣ ሁሉም ቤት ጭንቅ ሲሆን እስራኤል ቤት ደግሞ ምን ነበር ይላል? ምስጋናና ደስታ ነበር ይላል። ሃሌሉያ! ክብር ለኢየሱስ ይሁን። እንግዲህ እግዚአብሔር በጸናች ክንድ ከባርነት ወደ ነፃነት ሊያወጣቸው ፋሲካን ሲሰጣቸው እዚህ ክፍል ላይ እንመለከታለን። ቁጥር 26 ጀምሮ እንዲህም ይሆናል ልጆቻችሁ ይህንን አምልኮ ለእናንተ ምንድን ነው ባሏችሁ ጊዜ እናንተ በግብፅ አገር በእስራኤል ልጆች ቤት ላይ አልፎ ግብፃውያንን በመታ ጊዜ ቤቶቻቸውንም ያዳነ የእግዚአብሔር የማዕለፍ ምንድን ነው መስዋዕት ይህች ናት ብላችሁ ትነግራላችሁ ብሎ እግዚአብሔር ሲናገራቸው ትመለከታላችሁ። እንግዲህ ይሄ ቅዱስ ስርዓት እንዲቀጥል ነው እግዚአብሔር ስርዓትን የሰጣቸው። ከእናንተም በኋላ የሚወለዱ ልጆቻችሁ ምን ቢሉ ይሄንን የምታደርጉት ፋሲካ ምንድን ነው ብለው ቢጠይቋችሁ እግዚአብሔር አምላክ በግብፅ ምድር ጠላቶቻችንን ሲፈጅ እኛን ግን በታምራት አወጣን ስትሉ ምን ብላችሁ ትጠራላችሁ አለ። የማዕለፍ ምን ስርዓት። ፋሲካ በብሉይ ኪዳን የምን ስርዓት ተብሏል? እዚህ ክፍል ላይ እስቲ የማዕለፍ በሉ። የማለፍ ስርዓት ምን የመሆን መሰላችሁ? የመውጣት ስርዓት፣ የመሻገር ስርዓት ይሆንላችኋል ብሎ እግዚአብሔር ሲናገራቸው እንመለከታለን። እንግዲህ በፋሲካ መውጣት ነው የሆነው። በፋሲካ ምንድን ነው የሆነው? መሻገር ነው የሆነው። እስራኤላውያን ከምን ወጡ ካላችሁ የመጀመሪያው ከግብፅ ባርነት ወጥተው ወደ ምን ወጡ? ወደ ነፃነት። ሃሌሉያ! ክብር ለኢየሱስ ይሁን። ግብፅ አገር ለ430 ዓመት ባሪያ ነበሩ። ፋሲካ ሲሆንላቸው ምንድን ነው የሆነው ካላችሁ ከምዕራፍ 12 በኋላ አትወጡም ብሎ ሲል የነበራቸው ያ ፈርዖን ራሱ ምን አላቸው? ከዚህ በኋላ ሙሴን ጠራና ሽማግሌዎችን ጠራና ወደምትፈልጉበት ቦታ ሄዳችሁ አምላካችሁን በነፃነት ምን አድርጉ? አምልኩ ብሎ ሲፈቅድላቸው ትመለከታላችሁ። በብሉይ ኪዳን ፋሲካ ለአይሁዳውያን የመውጣት ስርዓት ሆኖላቸዋል። ክብር ለእግዚአብሔር ይሁን። ከምን ወጡ ካላችሁ ከባርነት ወደ ምን? ወደ ነፃነት። ያም ብቻም አይደለም፣ ከመጥፎ ስርዓት ወደ መልካም ምን ስርዓት ገቡ።
መጥፎ ስርዓት ውስጥ ነበር የነበረ፣ የሚጨቁን ስርዓት ነበራቸው። ትዝ ይላችኋል። ዘጸአት ምዕራፍ 1 ላይ ስትመለከቱ ቀድሞ ከሚያደርጉት በላይ እጥፍ ስራ እንዲሰሩ ያስጨንቃቸው ነበረ። እንደውም እንደዚህ ይላል፣ ድሮ ጭድ እያቀረቡ እነሱ እንዲረግጡና ጡብ እንዲሰሩ ነበር። አሁን ግን ጭዱንም ሄዳችሁ ከጫንቃ አምጡ፣ እርገጡ፣ ጭቃ አብኩና ጡብም ስሩልኝ ብሎ እጥፍ ስርዓትን ሰጣቸው። ነገር ግን እግዚአብሔር በፋሲካ በዓል ምን መሆን ሆነላቸው? መውጣት ሆነላቸው። ክብር ለኢየሱስ ይሁን። ይኸውላችሁ ፋሲካ ለእስራኤል ከግብፅ ባርነት ወደ ነፃነት ምን የሆኑበት ነው? የወጡበት፣ ከድካም ህይወት ወደ እረፍት ህይወት የገቡበት ነው። ሃሌሉያ! እግዚአብሔር ይባረክ። ድካም ነበረ። ለምን? በቀን ከሚሰሩት በላይ ጡብ እንዲያመርቱ ስለተጠየቁ ያለ እረፍት ምን ያደርጉ ነበር? ይሰሩ ነበር። ምናልባት የእስራኤልን ከግብፅ መውጣት ታሪክ፣ የሙሴን ታሪክ በቲቪ ካያችሁ የሚያርፍ ሰው የለም። ይገርፏቸዋል። ያረፈ አንድ ሰው ካለ ይመጡና በጅራፍ ይልጡታል። ለምን? መስራት ስላለበት። ግብፃውያንን እግዚአብሔር አምላክ ቀጥቶ ሲያወጣቸው ለእስራኤላውያን እረፍት ሆነላቸው። በግብፅ ዋጋ ከፍለው ደማቸውን ላባቸውን ጠብ አድርገው ይበሉ ነበር። በከነዓን ግን እግዚአብሔር ያልዘሩትን አይደል? ያልዘሩትን፣ ያልደከሙበትን፣ እግዚአብሔር አምላክ ያልተከሉትን ወይን ምን እንዲያደርጉ ቀጥፈው እንዲበሉ አደረጋቸው። ክብር ለኢየሱስ ይሁን። ስለዚህ ፋሲካ ምንድን ነው? መውጣት ነው። ጌታ ኢየሱስ ክርስቶስ በአዲስ ኪዳን የነበረውን ይህንን የነበረውን ጥላ የነበረውን ስርዓት በአዲስ ኪዳን ተካና ለእኛ ደግሞ ፋሲካን ቀን ራሱን የጌታ እራት አድርጎ ሰጠን። ክብር ለኢየሱስ ይሁን። ታውቃላችሁ ብሉይ ኪዳን የአዲስ ኪዳን ጥላ ነው። ብሉይ ኪዳን በነበሩበት ዘመን ለእስራኤላውያን የሰራ ነው እንጂ በእኛ ዘመን ሊሰራ አይችልም። ለምን? እኛ የምንኖርበት ኪዳን ሌላ ኪዳን ነው። እስቲ ሌላ ኪዳን ነው በሉ። ክብር ለኢየሱስ ይሁን። ስለዚህ የብሉይ ኪዳን ፋሲካ ማለትም የታረደው የበጉ ደም ከሞት መልአክና ከአጥፊው ካዳነ፣ በአዲስ ኪዳንማ ክርስቶስ ለእኛ ምን ሆኖልናል ይላል? ታርዶልናል ይላል። ክብር ለኢየሱስ ይሁን። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ፋሲካችን ክርስቶስ ምን ሆኗል ይላል? ታርዷል። እስቲ ከኔ ጋር ይህን ቃል በሉ። እስቲ ፋሲካችን በሉ፣ ጮክ በሉና ፋሲካችን በሉ። ክርስቶስ ምን ሆኖልናል? ይኸውላችሁ የብሉይ ኪዳን ነውር የሌለበት በግ ግብፃውያንን እንዳይገሏቸው ምልክት፣ የሞት መልአክ እንዳይገላቸው ምልክት ሆኖ ካስመለጣቸው፣ በአዲስ ኪዳን ደግሞ ለኛ የታረደልን ፋሲካ የሆነልን ኢየሱስ ደግሞ ከጨለማ፣ ከዓለም፣ ከሰይጣን እስራት ነፃ ያወጣናል። ክብር ለኢየሱስ ይሁን። ክርስቶስ ኢየሱስን በማመን እኮ እኛ ነፃ ወጥተናል። እስቲ ነፃ ወጥቻለሁ በሉ። በእውነት ነፃ እንደወጣ ሰው ነፃ ወጥቻለሁ በሉ። ለዚህ ነው ኤፌሶን ምዕራፍ 2 ከ1 ጀምሮ ስትመለከቱ በበደላችሁና በኃጢአታችሁ ምክንያት ምን ነበራችሁ ይላል? ሙታን ነበራችሁ ይላል። እንደውም ቀጥሎ ቁጥር 2 ላይ ሲናገር በዚህ ዓለም አለቃ እንደሚሰራ መንፈስ ትመላለሱ ነበረ። ምን ማለት ነው? ጌታ ኢየሱስ ክርስቶስ ለኛ ሕይወት ሆኖ ከመምጣቱ በፊት የነበረን ሕይወት የባርነት ሕይወት ነው። የሙት ሕይወት ነው። በሕይወት እንኖራለን፣ በአካል እንገባለን፣ እንወጣለን፣ እንበላለን፣ እንጠጣለን። መንፈሳችን ግን ምን ሆኗል? ሞቷል። ትዝ ይላችኋል። እግዚአብሔር አምላክ በኤደን ገነት ውስጥ ካለው የዛፍ ፍሬ ሁሉ የፈለግከውን እየቀጸፍክ ብላ፣ ይችን ፍሬ ግን ምን እንዳታደርግ፣ እንዳትበላ፣ በበላህ ጊዜ ግን ሞትን ምን ትሆናለህ? ትሞታለህ አለው። አዳምና ሔዋን ያችን ቅጠል ላይ ያለችዋን ፍሬ በመብላታቸው ነፍሳቸው ወዲያው ያችን ቅጠል እንደበሉ ሞተች መንፈሳቸው። ከእግዚአብሔር ጋር የነበራቸው connection ምን ሆነ? ተቋረጠ። ትዝ ይላችኋል። እግዚአብሔር ከገነት ምን አደረጋቸው? አስወጣቸው ይላል። እንደውም ተመልሰው መጥተው ያችን ቅጠል እንዳይበሉ የሚገለባበጥን ኪሩቤል የያዙ መላእክቶችን አቆመባቸው። ከዛ ጊዜ ጀምሮ በሰውና በእግዚአብሔር መካከል ግድግዳ ነበረ። በሰውና በእግዚአብሔር መካከል ገደል ነበረ። በሰውና በእግዚአብሔር መካከል ገደል ነበረ። እነኚህን ሶስት ቃላቶች አዲስ ኪዳን ላይ ታገኛላችሁ። ግድግዳ ይለዋል፣ ሌላ ክፍል ላይ ገደል ይለዋል፣ ሌላ ክፍል ላይ ደግሞ መጋረጃ ይለዋል። አያችሁ፣ ክርስቶስ ኢየሱስ ለኛ ፋሲካ ከመሆኑ በፊት በእኛና በእግዚአብሔር መካከል የነበረው ልዩነት የሚያመለክተው በመጽሐፍ ቅዱስ ውስጥ በእነኚህ ሶስት ቋንቋ ነው። ገደል ነበር ይላል። ትዝ ይላችኋል። ያ ሀብታም ወደ ከሞተ በኋላ እና ያ ምስኪኑ ሰው ሲጸልይ አዲስ ኪዳን ላይ ሄዳችሁ አሌዘርን ስትመለከቱ ሂድና እባክህ ንገርልኝ፣ ወንድሞቼ በምድር ላይ ያሉ እንደኔ ወደ ሲኦል እንዳይመጡ ንገራቸው ሲል no, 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 no፣ ልነግረው አልችልም። በእኔና በአንተ መካከል ምን አለ አለ? ገደል አለ። ታውቃላችሁ፣ ሳናምን ከእግዚአብሔር ጋር የነበረን connection ሲቋረጥ ልክ እንደ ገደል ነው። ገደል ሊያገናኝ ይችላል እንዴ? አይችልም። ለዚህ ነው ጌታ ኢየሱስ ክርስቶስ የእውነተኛው የአዲሱ ኪዳን በግ የሆነው ኢየሱስ መስቀል ላይ ደሙን ሲያፈስ ነው አደለ? በቤተ መቅደስ ውስጥ የነበረው መጋረጃ ለሁለት ምን ሆነ ይላል? ተቀደደ ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ይሁላችሁ ግብፃውያንን እግዚአብሔር በታረደ ንጹሕ በግ ደም ከባርነት ነፃ ካወጣቸው፣ ከሞት መንፈስ ነፃ ካወጣቸው፣ በአዲሱ ኪዳን ደግሞ የኛ ፋሲካ ኢየሱስ ከአሮጌው ስርዓትና ከሞተው ማንነት ነፃ ምን አድርጎናል? እስቲ እኔ በሉ፣ ጮክ በሉና እኔ በሉ፣ በኢየሱስ ስራ ነፃ ወጥቻለሁ። ምን ያህል የዳንበትን ደህንነት enjoy እናደርግበታለን? የገባን ህይወት ምን ያህል በህይወታችን ላይ እናጣጥመዋለን? ማለት feel እናደርገዋለን ነው። ዝም ብሎ ህይወት ነው ወይ የምንኖረው? የሆነ አታካች የሆነ ህይወት ነው የምንኖረው? ወይንስ ተመሳሳይ የሆነ የአዙሪት ህይወት ነው የምንኖረው? ወይንስ ነፍሳችን ከአዳኝ ወጥመድ እንዳመለጠች እምቦሳ እየፈነጠዘች በክርስቶስ በመሆናችን ብቻ ሐሴት እያደረግን ነው በእግዚአብሔር ቤት ውስጥ የምንመላለሰው? ታውቃላችሁ፣ አገልግሎት ተጨማሪ ነገር ነው። ዋናው ግን የኛ ህይወት ነው። እስቲ የኔ ህይወት ነው በሉ። ክብር ለኢየሱስ ይሁን። ስለዚህ ክርስቶስ ኢየሱስን በማመናችን ከዘላለም ሞት ባርነት ምን ሆነናል? ነፃ ሆነናል። በብሉይ ኪዳን በፋሲካ ከባርነት ነፃ ወጥተዋል። ከብዙ ድካም ህይወት ነፃ ወጥተዋል። ከእስራት ነፃ ወጥተዋል። በአዲስ ኪዳን ግን በታረደልን ክርስቶስ አማካኝነት ከዓለም ከሰይጣን እኛ ምን ሆነናል? ነፃ ወጥተናል። ሃሌሉያ። ጌች ቁም እስቴ። የዛሬ ወር ነው እዚህ የመጣው፣ ንስሐ የገባው። እዚህ ቤት ከመጣ በኋላ በህይወት አንድ ወር ማለት 30 ቀን ነው ዛሬ። በዚህ 30 ቀን ውስጥ በህይወት real ማለት እውነት feel ያደረግከው ያየውን እስቲ ለውጥ መስክርልን።
ብዙ መረጋጋት አግኝቻለሁ።
ብዙ ምን አግኝተሃል?
መረጋጋት።
መረጋጋትን አይተሃል። ድሮ አልነበረ፣ አሁን መረጋጋትን አይተሃል። ሌላ ምን ያየው ነገር አለ?
ጸሎት።
መጸለይ ጀምረሃል። ድሮ አትጸልይም፣ አሁን መጸለይ ጀምረሃል። ቀጥል እስቲ ሌላም ካለ።
ለመረጋጋት ሱስ ምናምን አልጠቀምም።
ከመምጣት በፊት በጣም የሚገርም የመጣ ቀን ስኑስ ይዘህ ነበረ። ልጥፋ ወይ አልከኝ፣ ተው አልኩ። ጌታ ነው የሚያስተው አልኩ። ከዛ በኋላ ስኑስ እየተጠቀምክ ነው።
አንድ ወር ነው።
በቃ ይሄ ማለት ነው ለውጥ ማለት። አያችሁ፣ ነፍስ ጌታ ይባርክ። ህይወት ማለት በክርስቶስ ኢየሱስ አምነን ያገኘነውና የዳንበት ህይወት ማለት ይሄ ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ለዘላለም ይባረክ። በክርስቶስ ኢየሱስ ከማመናችንና ነፍሳችን ከአዳኝ ወጥመድ ከማምለጧ በፊት የኛ ሳንሆን የዚህ ዓለም ገዢ ነበረ ተቆጣጥሮን የነበረው። ነገር ግን በክርስቶስ ኢየሱስ ስናምን ከዚህ ስርዓት ምን ሆነናል? ተፈተናል። እግዚአብሔር የተባረከው። እስቲ ደግማችሁ ስለ ጌች ጌታን አመስግኑ። ለምን መሰላችሁ? እኛም ያገኘነው ህይወት ይሄንን ነው። አያችሁ፣ የእግዚአብሔር ቃል ብርሃን በህይወታችን ላይ ሲበራ በክርስቶስ ኢየሱስ በማመን ያገኘነውን ህይወት በደንብ እየተገለጠልን፣ እየበራልን፣ እየገባን ሲመጣ በዚህ ምድር ስለምናገኛቸው ተጨማሪ ነገሮች አናስብም። የትኛውም ነገር ክብር በሉ፣ ዝና በሉ፣ ገንዘብ በሉ፣ ሀብት በሉ፣ ኑሮ በሉ፣ ቤተሰብ በሉ፣ ትዳር በሉ፣ ልጅ በሉ፣ ሁሉም ነገር ኃላፊና ቀሪ ሁለተኛ ነው። ሰው አይኑ ሲበራለት፣ ሲበራለት፣ ሲከተል ነፍሱ ነፃ ስትወጣ ማለት ነው እውነተኛውን ህይወት መኖር ይጀምራል። ክብር ለኢየሱስ ይሁን። ይህንን ህይወት የሰጠን እግዚአብሔር ይባረክ። ስለዚህ የኛ የክርስቲያኖች ፋሲካ የተመረጠ በግ ሳይሆን ኢየሱስ ማን ነው? ክርስቶስ ነው። እስኪ ከኔ ጋር በሉ እስኪ እችን ቃል በሉ እስኪ፣ የኛ በሉ የክርስቲያኖች ፋሲካ የተመረጠ በግ ሳይሆን ክርስቶስ ኢየሱስ ነው። ለዚህ ነው ጳውሎስ አንደኛ ቆሮንቶስ ምዕራፍ 5ን ስታነቡ ሐሳቤ አይደለም እንጂ ከአሮጌ እርሾ ራቁ ይላል። ምን ማለት ነው? ከኃጢአት ምን ማለት ነው? ከስጋ ስራ ምን ማለት ነው? ለአዲሱ ሕይወት ከማይመጥን ማንነት ማለት ነው። ቅድም እንደሚነግረን ሱስ ሊሆን ይችላል፣ በንግግር ሊሆን ይችላል፣ ከሰዎች ጋር ባለን communication ሊሆን ይችላል። ከተያዝንበትና ከዳንበት ሕይወት ውጪ የሆነ እግዚአብሔርን ከማያከብር ሕይወት ርቀን አዲስን ሕይወት እንደተቀበለ እንደተመረጠ ክርስቶስ ቤዛ እንደሆነለት እንደዛ ሕይወት ልንኖር ይገባናል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ድነናል። ከዳንን በኋላ በቤተ ክርስቲያን ውስጥ ስንኖር ከምናደርጋቸው ቅዱስ ስርዓቶች መካከል ለምሳሌ ልጅን ለጌታ አሳልፎ መስጠት፣ ለቤተ ክርስቲያን የተሰጡ ሰባት ቅዱስ ስርዓቶች አሉ። ከነሱ ውስጥ በጣም ሶስቱ ዋና ናቸው። አንደኛው ልጅን ለጌታ አሳልፎ መስጠት፣ ሁለተኛው ቅዱስ ጋብቻ በጣም የተወደደ ለቤተ ክርስቲያን የተሰጠ ነው። ሶስተኛ የእግር መተጣጠብ፣ እሱ ለቤተ ክርስቲያን የተሰጠ የከበረ ስጦታ ነው። አራተኛ የጌታ እራት፣ እኛ አሁን የምንወስደው ዛሬ የምንወስደው ለቤተ ክርስቲያን የተሰጠ ስርዓት ነው። አምስተኛ ቅዱስ ጥምቀት፣ ሁለቱ እንኳን ብዙ አስፈላጊ አይደሉም፣ ግን ሰባት ናቸው። ስድስተኛው የአገልጋዮች ሹመት፣ በቤተ ክርስቲያን ውስጥ አገልጋዮች ሲሾሙ ለቤተ ክርስቲያን አንዱ የተሰጠ ስርዓት ነው። ስድስተኛው። ሰባተኛው ቀብር ሰዓት ላይ ሰዎች ወደ ጌታ በሚሄዱበት ሰዓት በድኑን ወይንም አስክሬኑን መሸኘት እሱ ራሱ ለቤተ ክርስቲያን የተሰጠ ሰባተኛው ቅዱስ ስርዓት ናቸው። እነኚህ ቅዱስ ስርዓቶች ቤተ ክርስቲያን እንድታደርግ ለቤተ ክርስቲያን የተሰጡ ስርዓቶች ናቸው። የሚገርመው ዛሬ ማነሳው ከነኚህ ሰባቱ አንዱ ነው፣ የጌታ እራት። የጌታ እራት ሁላችሁም እንዳላችሁት በክርስቶስ ኢየሱስ አምኖ ነፍሱ እንደ አዳኝ ወጥመድ ያመለጠች ሰው ሁሉ መውሰድ አለበት። ካለመውሰድ ይልቅ መውሰድ ነው የሚሻለው። በጣም የሚገርማችሁ ሰይጣን ሰዎችን የራሳቸውን ሁኔታና ድካማቸውን እያሳየ እግዚአብሔር የከበረ ሕይወት ካዘጋጀበት ቅዱስ ስርዓት ሊለያቸው ይፈልጋል። የጌታ እራትን የመውሰድ ጥቅም ከእግዚአብሔር ቃል አብረን እንመለከታለን። ሰባት አምስት ነገሮች ግን በጣም ማስተዋል አለብን። እነኝህን አምስት ነጥቦች ተናግሬ እንጨርሳለን። ከኔ ጋር በሉ እስኪ፣ የጌታ እራትን በሉ ለመካፈል የሚያስችሉን አምስት መሰረታዊ እውቀቶች። እነኝህን አምስት ነገር ሁልጊዜ ማወቅ አለብን። በየወሩ የጌታ እራትን ስርዓት እንወስዳለን። እንደ ቤተ ክርስቲያን፣ እንደ መሪ፣ እንደ አገልጋይ እያንዳንዳችን ስንወስድ እነኝህን አምስት ነገሮች የግዴታ ገብቶን ተረድተን መሆን እንዳለበት በዚህ አጋጣሚ አሳስባችኋለሁ። አንደኛው የመጀመሪያው የጌታን ስጋና ደም ትርጉም መረዳት። ከኔ ጋር በሉ እስኪ፣ የጌታን በሉ ስጋና ደም ትርጉም ምን ማድረግ? መረዳት። የምንወስደው ቅድም እንደተናገራችሁት ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ታልፎ ሊሰጥ በነበረባት የመጨረሻ ሌሊት ደቀ መዛሙርቶችን ከእናንተ ጋር በእግዚአብሔር መንግሥት መጨረሻ እስከምበላ ድረስ የመጨረሻ እራት ከእናንተ ጋር እበላለሁ፣ እራት አዘጋጁልኝ ብሎ ካለ በኋላ የመጨረሻውን እራት ነው እዚህ ክፍል ላይ ኢየሱስ የበላው። ማቴዎስ ወንጌል ምዕራፍ 26። ወደዛ አትሂዱ፣ ዋና ሀሳብ የሱ አይደለም። እና እዛ ክፍል ላይ ኢየሱስ እራትን እየበላ እንደዚህ አለ። ከህብስቱ አነሳና እንካችሁ፣ ይሄ ስለ ብዙዎች ኃጢአት የሚቆራረሰው ምኔ ነው? ስጋዬ ነው። ከእርሱ ምን አድርጉ? ብሉ አለ። ከዛም በኋላ ደግሞ ጽዋውን አነሳና እንካችሁ ከዚህ ጽዋ ምን አድርጉ? ጠጡ። ይሄ ስለ አዲስ ኪዳን የሚፈሰው ምኔ ነው? ምኔ ነው? ደሜ ነው። ስለዚህ ይህንን በበላችሁና በጠጣችሁ ጊዜ ሁሉ ብሎ ጳውሎስ ደግሞ ቆሮንቶስ ላይ በተለይ በደንብ አድርጎ በአዲስ ኪዳን ሐዋርያው ጳውሎስ ነው ስለ ጌታ እራት የተናገረው። አንደኛ ቆሮንቶስ ምዕራፍ 11ን ሄዳችሁ ስትመለከቱ በክርስቶስ ኢየሱስ ያመነ አማኝ የጌታ እራትን ለምን እንደሚወስድ፣ ደግሞ ሲወስድ በምን አይነት ሁኔታ ውስጥ ሆኖ መውሰድ እንዳለበት፣ የመውሰድን ደግሞ አስፈላጊነትና መረዳት ምን እንደሆነ እዛ ክፍል ላይ ሲናገር እንመለከታለን። ወገኖቼ ሆይ፣ የጌታ እራትን ስንወስድ የመጀመሪያ ማወቅ ያለብን የጌታ ስጋና ደም ምንድን ነው? ክቡር ነው። ከኔ ጋር ይህን ቃል በሉ እስኪ። የጌታ ስጋና ደም ምንድን ነው? ክቡር ነው። አያችሁ፣ ሰው እንጀራን ቤቱ ይበላል፣ ወይንም ደግሞ ፈሳሽን ቤቱ ይጠጣል። ለመኖር በዚህ ምድር ላይ እንበላለን፣ እንጠጣለን። እነኚህ ሁለቱ ለሆድ ነው። መጽሐፍ ቅዱስ መብልም ለሆድ ነው፣ ሆድም ለመብል ነው። ሁለቱም ተያይዘው ምን ይሆናል ይላል? ይጠፋሉ ይላል። የጌታ እራትን ስንወስድ ግን የስጋውን ክቡርነት የደሙን ክቡርነት የመጀመሪያ መረዳት አለብን። የመጀመሪያ መረዳት ያለብን ጌች የምንወስደው ህብስት የኢየሱስ ክርስቶስ ስጋ ክቡር እንደሆነ እንደሚያመለክት፣ የምንጠጣው ጽዋ ደግሞ የኢየሱስ ክርስቶስ ደም ምን እንደሆነ፣ ክቡር እንደሆነ እየተረዳን ልንወስድ ይገባል። ሁለት ክፍሎች እንመልከት። የመጀመሪያው ፊልጵስዩስ ምዕራፍ 3 ቁጥር 21 ላይ ያለውን የእግዚአብሔርን ቃል እንመለከታለን። ሃሌሉያ። ፊልጵስዩስ ምዕራፍ 3 ቁጥር 21 ላይ ያለውን የእግዚአብሔርን ቃል እናያለን። የጌታ ስጋ ክቡር እንደሆነ መጽሐፍ ቅዱሳችን እዚህ ክፍል ላይ ጳውሎስ ሲናገር እንመለከታለን። ፊልጵስዩስ ምዕራፍ 3 ቁጥር 21 በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። ከኔ ጋር ይህንን ቃል ታነባላችሁ። ከላይ ከፍ ብዬ ላንብብ፣ ከ20 ጀምሮ። እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ፣ ጮክ በሉና፣ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችል አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። እዚህ ክፍል ላይ በጣም ልንረዳ የሚገባው ክቡር ስጋውን በማለት ይናገራል። የኢየሱስ ስጋ ምንድን ነው? እኛ እንኳን ሰዎችን የተከበረ አቶ ከሌ፣ ፓርላማ ላይ የተከበሩ አቶ ከሌ፣ የተከበሩ ወይዘሮ ከሌ እንላለን። ለምን? ሰው በእግዚአብሔር አምሳል ስለተፈጠረ ምን ስለሆነ? ክቡር ስለሆነ። ምክንያቱም እኔ በእግዚአብሔር አምሳል ስለተፈጠርኩ ከሁሉ ፍጥረቶች ክቡር ነኝ። ነገር ግን ይሄ ማለት የኔ ክብርና የኢየሱስ ክርስቶስ ክብር አንድ ነው ማለት ግን በፍጹም አይደለም። ለሰው የምንሰጠው ክብር አለ። መጽሐፍ ቅዱስ ክብርን ለሚገባ ምንን ስጡ ይላል። እንደ እግዚአብሔር አገልጋይ፣ እንደ visionary፣ እንደ ባለአደራ ለእኔ የምትሰጡት ክብር አለ ሁላችሁም። እኔም ለእናንተ የምሰጠው ክብር አለ። ይሄ መጽሐፍ ቅዱሳዊ ነው። ለሰው የምንሰጠው ክብር የሚገባው ክብር ስላለ፣ ነገር ግን እግዚአብሔር ሰውን ክቡር አድርጎ ስለፈጠረው ወይንም ወንድሜ የከበረ ስለሆነ ብዬ ከክርስቶስ ሥጋ ጋር የእሱን ክብር ግን እኩል ላደርግ አይገባም። ስለዚህ የመጀመሪያ የጌታ እራትን ስንወስድ የመጀመሪያው የጌታ ሥጋ ምን የሆነ ነው? ምን የሆነ ነው? የከበረ ክቡር ነው ብለን ልንወስድ ይገባል። እንደውም ጳውሎስ እንደዚህ ይላል፣ እኛ ሀገራችን በሰማይ ነው፣ ከምድር አይደለንም። የኛ የተዋረደውን ስጋችንን ሊያከብር ክቡር የሆነውን ስጋችንን ለእኛ ምን አድርጎናል? ቆርሶልናል። እንካችሁ ብሉ። ይሄ ስለ ብዙዎች ኃጢአት የሚቆራረሰው ምኔ ነው? ምኔ ነው? ስለዚህ የኢየሱስ ስጋ ምንድን ነው? የከበረ ነው። የመጀመሪያው የጌታን እራት እንድንወስድ ከሚያደርገን፣ ብቁ ከሚያደርጉን መረዳቶች መካከል የጌታ ስጋ ክቡር ነው የሚል እውቀት መኖር አለበት። ክቡር እንደሆነ እንደ ምግብ መውሰድ ሳይሆን፣ እንደ normal ሳይሆን መውሰድ ያለብን ክቡር እንደሆነ እንንረዳ ይገባል። ሁለተኛ፣ አንደኛ ጴጥሮስ እዚሁ አንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ ደግሞ እንደዚህ የሚል ቃል ታገኛላችሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። ከኔ በኋላ ጮክ ብላችሁ አንብቡ። ከአባቶቻችሁ፣ ሁላችሁም በሉ፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ደም እንደተዋጃችሁ ታውቃላችሁን? የክርስቶስ ደም ምን አይነት ደም ነው? መልሱልኝ እስኪ። የክርስቶስ ደም ምን አይነት ክቡር ደም ነው? አሁን የምንወስደውን ወይንና ህብስት ምሳሌ ነው። ግን ስንወስድ የምንወስደው ህብስትም ይሁን ወይን ክቡር እንደሆነ መረዳት አለብን። የካቶሊክ ቤተ ክርስቲያን ወይኑንና ስጋውን ስትወስድ ምን ብላ ታምናለች? Real አሁን የምትወስዱት የኢየሱስን real የሆነውን ስጋውን ነው፣ የምትጠጡት real የሆነውን ደም ነው ብላ ነው የምታስተምረው። እሱም ስህተት ነው። Real የሆነውን አይደለም። ምክንያቱም ለምን ያድርጉት ብሏል? ለመታሰቢያ አድርጎ ብሏል። ግን የምንወስደው የከበረ እንደሆነ እያመንን መሆን አለበት። የመጀመሪያው የጌታ እራትን ስንወስድ እንደ ቤተ ክርስቲያን ሊኖረን የሚገባ እውቀት normal ስርዓት እንደምንፈጽም ሳይሆን ስጋውም ይሁን ደሙ ምን እንደሆነ እያመንን፣ ጮክ በሉና መልሱልኝ። ምን እንደሆነ እያወቀን፣ ክቡር እንደሆነ እያወቀን ልንወስድ ይገባል። የከበረ እንደሆነ እያመንን ይገባል። አንድ ጥያቄ ልጠይቃችሁ። እኛም ጋር ይሁን በዓለም ላይ ባለችው ቤተ ክርስቲያን የምንወስዳት ህብስት በጣም ትንሽዬ ናት አይደል? የምንጠጣባትም ወይን በጣም ትንሽዬ ናት። ለምን ይመስላችኋል? ለምን ይመስላችኋል? ለምን እንደሆነ ታውቃላችሁ? በዚሁ በአንደኛ ቆሮንቶስ ምዕራፍ 10 ላይ ሄዳችሁ ስትመለከቱ በመጀመሪያዋ ዘመን በነበረችው ቤተ ክርስቲያን ላይ የጌታ እራትን ስርዓት ልክ እንደ ቡፌ ነበረ የሚጠቀሙት። ተሰብስበው እራትና ምሳ እንደሚበሉት ነበረ የሚበሉት እና ቅልጡምኑም ስጋውንም ጮማውንም ወይኑንም አብዝተው መውሰድ ስለጀመሩ ከተመሰረተበት ጌታ ኢየሱስ ለቤተ ክርስቲያን ከሰጠበት ስርዓት አውድ ውጪ ወደሆነ ወዳልተገባ ስርዓት ውስጥ ተገባ። ሰው ሆዱን መሙላት ጀመረ። ሰው ወይን ጠጥቶ መስከር ጀመረ። ዝም ብሎ መጠጣት፣ ዝም ብሎ መብላት፣ ዝም ብሎ መጠጣት ሆነ። እንደኛ ዘመን አይደለም። እነሱ real የሆነ ወይን ነው የሚጠጡት። Real የሆነ ወይን ነው የሚጠጡት። እኛ ነን ምሳሌ አሁን የምንጠጣው ኖል የሆነ ኖል ነው የምንወስደው። ምክንያቱም እንዳንሰክር የእግዚአብሔርም ቃል ስለማያስተምር። እነሱ ግን real የሆነ ወይን መጠጣት ስለጀመሩ ቤተ ክርስቲያን ከጌታ እራት በኋላ ትርምስምሱ መውጣት ጀመረ። ከዚህ የተነሳ ነው ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ ሄዳችሁ ወረድ ብላችሁ ስትመለከቱ ምን ብሎ ተናገረ? ሁላችሁ አለ ከዚህ በኋላ ካስፈለጋችሁ ራታችሁን የት ብሉ አለ? ቤታችሁ ብሉ፣ ቤታችሁ ብሉ። መጠጣትም ከፈለጋችሁ ወይን የትም ጠጡ፣ ቤታችሁ ጠጡ ብሎ መታሰቢያ ብቻ እንደሆነ አድርጎ ገለጸልን ማለት ነው። ስለዚህ የመጀመሪያ ትንሽ የምንወስድበት ምክንያት እንደ ምግብም መውሰድ ስለሌለብን ነው። እንድናስብ ለመታሰቢያ ብቻ እንደተሰጠን እንድናስብ ብቻ ነው የተሰጠን። እና አንደኛ ቆሮንቶስ ላይ እንደዚህ የሚል ቃል አለ። አንደኛ ቆሮንቶስ ምዕራፍ 11 ላይ ያለውን ሐሳብ ተናግሬ ወደ ማጠቃለል እመጣለሁ። ይሄ በጣም መሰረታዊ ነገር ነው። በትክክል ደግሞ ቤተ ክርስቲያን በእውቀትና በትምህርት ማለት እውቀትን የምናገኘው ስንማር ነው አይደል? መስማትም ከምንድን ነው ይላል? ከእግዚአብሔር ቃል ነው አይደል? እምነት የሚፈጠረው ከመስማት ነው። መስማት ከምንድን ነው ይላል? በትክክለኛው የእግዚአብሔርን ቃል እውቀት ላይ ቆመን ያመንነውን ስራ ስንፈጽም እግዚአብሔር ይከብርበታል። አለዚያ ድካም ይሆናል። አለዚያ ሞት ይሆናል፣ አለዚያ ሐዘን ይሆናል። ስለዚህ የጌታ እራትን እንድንወስድ ብቁ ከሚያደርጉን መሰረታዊ አስተምህሮቶች መካከል የመጀመሪያው የጌታ ስጋና ደም ክቡር እንደሆነ ልንረዳ ይገባል ማለት ነው። ክብር ለኢየሱስ ይሁን። የመጀመሪያ ልንረዳው ይገባል። አንደኛ ቆሮንቶስ ምዕራፍ 11 ላይ ያለውን ቃል፣ ክብር ለኢየሱስ ይሁን። ከ22 ጀምሮ ያለውን በጌታ ስም አነበዋለሁ። እንደዚህ ይላል። ከ21 ከ23 ጀምሮ ያለውን ላንብብላችሁ። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ ክርስቶስ አልፎ በተሰጠባት በዛች ሌሊት እንጀራንም አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ምኔ ነው? ስጋዬ ነው። ይህንንም ለመታሰቢያዬ አድርጉት አለ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህንን ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህንን ለመታሰቢያዬ አድርጉት አለ። ይህንንም እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ምን ታደርጋላችሁ? ትናገራላችሁ ይልና ቁጥር 26 ላይ ስለዚህ ይላል ሳይገባው ይህንን እንጀራ የበላ ወይንም የጌታችንን ጽዋ የጠጣ ይላል። እዚህ ክፍል ላይ የጌታ እራትን ስንወስድ የመጀመሪያው ትርጉሙን በደንብ ልናውቅ ይገባል። ቁጥር 26 ላይ ምን ብሎ ነው የሚናገረው? ሳይገባው ይላል። ሳይገባው የሚል ቃል ምንን ያመለክታል ካላችሁ ብቃትን ያሳያል። ወይንም ደግሞ ሳይበቃ፣ እውቀት ሳይኖረው፣ መረዳቱ ሳይኖረው ሰው የጌታን እራት ስርዓት ምን ማድረግ የለበትም ማለት ነው፣ መውሰድ የለበትም። ለምን መሰላችሁ? የኛ ከራሳችን የሆነ ብቃት የለንም። እኛ መካከል ብቁ የሆነ ሰው አለ እንዴ? መልሱልኝ። መዳናችን እንኳን በእኛ ስራ አይደለም የተመሰረተ፣ የተፈጸመው በማን ነው? ሁለት አይነት ቅድስና አለ። የመጀመሪያው በክርስቶስ ኢየሱስ በማመናችን ያገኘነው perfection የሆነ ቅድስና ነው። እኔ ቅዱስ ነኝ በክርስቶስ ኢየሱስ ጽድቅ ምክንያት እኔ ምንድን ነኝ? ቅዱስ ነኝ። ይሄ ቅድስና ከንጉሴ ማንነት የተነሳ ሳይሆን ከወደደውና ካዳነው ከንጉሱ የተነሳ ንጉሴ ምንድን ነው? ቅዱስ ነው። ፍጹም የሆነ perfection የሆነ ቅድስና ነው ያለን። እኔም እናንተም ያላችሁ ፍጹም የሆነ ቅድስና ነው ማለት በእኛ ስራ ስላልመጣ። እንደውም ጳውሎስ በሁለተኛ ቆሮንቶስ ላይ ሲናገር እንደዚህ ይላል፣ የኛ ጽድቅ ይላል የመርገም ምንድን ነው ይላል? ጨርቅ ነው ይላል። የመርገም ጨርቅ ማለት ምን ማለት መሰላችሁ? በብሉይ ኪዳን ነው በተለይ በደም የተነከረ ጨርቅ። ለምሳሌ እንደ ዛሬ ዘመን ሞዴስ አልነበረም። ለብዙ ዘመን አገር ቤትም በእስራኤልም ዘመን የሴት ልጅ የወር አበባ ስታይ በጨርቅ ነው የምትሸፍነው። ወይንም የሞተም ሰው በተለያየ አይነት ሁኔታ ደም የነካው ጨርቅ ካለ እርግም ነው። ከነካው ሰው ውጪ ሌላ ሰው እንዲነካ በብሉይ ኪዳን አይፈቀድለትም። ለምን? የእርግማን ጨርቅ ተብሎ ነው የሚታወቀው። ለዚህ ነው ሴት እንደውም በብሉይ ኪዳን የወር አበባ በምታይበት ጊዜ 7 ቀን ከማንም ጋር connection አይኑራት ይላል። ሕግ ነው። አሁን ስርዓት ነው፣ ስላለፈ ነው ማወራችሁ። አይኑራት። ለምን? ደም ስለሚነካ፣ ያ ደግሞ የእርግማን ስለሚሆን ምን መሆን አለባት? ተሰውራ ለብቻዋ ምን መሆን አለባት? መቀመጥ አለባት። ስለዚህ ቅድስና ከኛ የተነሳ ሳይሆን እኔ ከኢየሱስ የተነሳ ምንድን ነኝ? ቅዱስ ነኝ። እስቲ ከኔ ጋር በሉ፣ እኔ በሉ ከኢየሱስ የተነሳ ቅዱስ ነኝ። ስለዚህ ሳይገባው ብሎ የሚናገረው ቃል ማንም የተገባው ሰው መካከላችን የለም። መጽሐፍ ቅዱስ ስለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 15 ላይ እንደዚህ የሚል ቃል አለ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 15 ላይ ብቃታችን ከእግዚአብሔር ነው እንጂ ከእኛ እኔ እያወራሁት ነው። ተዉት፣ የምታዩት ሞባይላችሁን ዝጉላችሁ፣ ሞባይላችሁን ዝጉ፣ አስቀምጡ። እኔ ስሙ ቃሉን እኔ ስለማነበው ከኔ ጋር ታነባላችሁ። ብቃታችን ከእግዚአብሔር ነው እንጂ ከእኛ አይደለም። ስለዚህ ማንም ሰው በራሱ ስራ ብቁ ሊሆን የሚችል ይኸውላችሁ፣ ሳይገባው የሚለው ቃል ማንም ሰው ተገብቶት ለጌታ እራት ብቁ የሆነ ሰው መካከላችን አለ ወይንም ይኖራል ማለት ሳይሆን ድካም ቢኖርብን ብቃታችን ከማን የተነሳ ነው? ከክርስቶስ የተነሳ ነው። ድካም ቢኖርብን ከኛ የሚጠበቀው ሁለት ነገር ነው፣ ውሳኔና ንስሐ። እስኪ ከኔ ጋር በሉ፣ እስኪ ውሳኔና በሉ ንስሐ። ይኸውላችሁ መወሰን ያለብን እኔ ክርስቶስ ኢየሱስ ያዘጋጀው የከበረው ሕይወት ስለሆነ ያንን ሕይወት ለመካፈል መወሰን አለብኝ ብለን እንወስናለን። ድካም ካለብን ደግሞ ንስሐ እንገባለን። ቁርሾ ካለብን፣ ቂም ካለብን፣ የድፍረት ኃጢአት ውስጥ ካለን በእግዚአብሔር ፊት የምናወራርደው በምንድን ነው? በንስሐ ነው እንጂ ማንም በዚህ ምድር እውቀት፣ ችሎታ፣ የተለየ ተሰጥኦ ለብቃት የሚጠይቅ ነገር የለም። እኛ መካከል ረጅም ዓመት 30ም 40ም ዓመት እንደኔ የኖራችሁ እንዲሁም ደግሞ እንደ ወንድሜ ትናንትና ወዲያም የዛሬ ወርም የመጣችሁ ብቃታችን ክርስቶስ ነው እንጂ የኔ ስራ እግዚአብሔር ቤት መኖሬ አገልጋይ መሆኔ በፍጹም ብቃት ሊሆን አይችልም። የኛ ብቃት ከማን ዘንድ ነው? ለዚህ ነው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3:15 ላይ ብቃታችን ከእግዚአብሔር ነው እንጂ ከእኛ አይደለም። እኛ ግን ምን እናደርጋለን? ወደ ብቃት እንድንመጣ እንወስናለን። እግዚአብሔር ማይከብርበት ህይወት ውስጥ ካለን ከዚህ በኋላ እዚህ ህይወት ውስጥ አልገኝም ብለን እንወስናለን። ድካም ካለብን ደግሞ ምን እንገባለን? ንስሐ እንገባለን። በቃ ብቁ የሚያደርገን እሱ ነው። ስለዚህ የመጀመሪያ የጌታ እራትን እንደ ቤተ ክርስቲያን ስንወስድ የጌታ ስጋና ደም ምንድን ነው ብለን ማመን አለብን። ክቡር ነው ብለን ማመን አለብን። ሁለተኛው የጌታን ስጋና ደም የምንወስድበት ሁለተኛው ቅድም እንደተናገራችሁት ለመታሰቢያ ስለተሰጠ ነው። መታሰቢያ ስለሆነ ብዙዎቻችሁ ያላችሁት ይሄንን ነው። እውነት ነው። ጳውሎስ እንደዚህ ብሎ ይናገራል በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 13 ላይ እንደዚህ የሚል ቃል አለ። በተለይ specially ደግሞ ባነበው ደስ ይለኛል። 24 እና 25 ላይ እንደዚህ የሚል ቃል አለ። ከኔ ጋር ይህንን ቃል ብታነቡት ደስ ይለኛል። ክብር ለኢየሱስ ይሁን። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት እንጀራንም አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህንን ለመታሰቢያዬ አድርጉት። የመጀመሪያው ስጋዬን ለምን ያድርጉት አለ። ቁጥር 25 ላይ ደግሞ እንደዚሁም ይላል፣ ከእራትም በኋላ ጽዋውን ደግሞ አንስቶ ይህንን ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህንን ለምን ያድርጉት? ሁለተኛ የጌታ እራትን እዚህ ቁጭ በይ፣ እዛ መደዳ ላይ አትቀመጡ፣ አዎ፣ ፊት ለፊት እንደዚህ። ሁለተኛ የጌታ እራትን እንድንወስድ ብቁ የሚያደርገን ነገር መታሰቢያ እንደሆነ ማመን አለብን። ክርስቶስ ኢየሱስ ምን እንደሆነ ለእኛ እንደተንጠለጠለ፣ ስጋውን እንደቆረሰ፣ ደሙን እንዳፈሰሰ ያንን ምን ልናደርግ ልናስብ ይገባል። ሁለተኛው ቤተ ክርስቲያን የጌታ እራት ስርዓትን እንድንወስድ ቅዱስ ስርዓት አድርጋ ስታቀርብ፣ ከክርስቶስ የተቀበለችው ስርዓት እንደሆነ ስታቀርብ፣ ሁለተኛው አማኝ ምን መረዳት አለበት? መታሰቢያ ነው። አሁን ጌታ ኢየሱስ ክርስቶስ የሰራልኝን ስራ አስበዋለሁ። አያችሁ፣ በየወሩ በዚህ ተሰብስበን የጌታ እራትን ስንወስድ ይህንን እውነት እያሰብን መሆን አለበት። መታሰቢያ እንደሆነ ስለ ብዙዎች ኃጢአት የሚቆራረሰው ምኔ ነው አለ ኢየሱስ፣ ስጋዬ ነው። ስለ ብዙዎች ኃጢአት የሚፈሰው ምኔ ነው? ደሜ ነው። ለምን ያድርጉት? ለመታሰቢያ። ሁለተኛ ለጌታ እራት ብቁ የሚያደርገን ጌታ ኢየሱስ ክርስቶስ ለእኛ የከፈለልንን መታሰቢያ የምናስብበት ስለሆነ ነው። ፍቅሩን የምናስብበት፣ ውለታውን የምናስብበት። ቅድም ስትናገር ነበረ፣ ጌታ ይባርክሽ። ያደረገልንን ለእኛ ሲል የከፈለውን ደሙን ያፈሰሰውን ያንን ምን የምናደርግበት የምናስብበት። ስለዚህ አሁን በቃ ጌታ ሆይ ለምን ሞትክ አንተ በመሞት ብለን እያለቀስን አይደለም፣ ደስ እያልን እያመሰገን በምስጋና አባት ሆይ አመሰግናለሁ ከዘላለም ሞት ወደ ዘላለም ሕይወት አንተን በማመን ስለተሻገርኩ፣ ስለ እኔ ስትል ስጋን ምን ስላደረግ ስላፈረስክ፣ ደምን ምን ስላደረግ ስላፈሰስ ምን አደርግሃለሁ? አመሰግናለሁ እያልን ምሕረቱን፣ ፍቅሩን፣ ውለታውን እያሰብን ልንወስድ ይገባል። ክብር ለኢየሱስ ይሁን። ሶስተኛው የጌታን እራት ለመካፈል ከሚያስችሉን መሰረታዊ ነገሮች መካከል ራስን መመርመር። እስቲ ራስን መመርመር በሉ። ራስን ምን ማድረግ? ራስን ምን ማድረግ? መመርመር። ወደ ጌታ እራት ስንመጣ ራሳችንን ልንመረምር ይገባል። እዚህ ክፍል ላይ ይናገራል። ምዕራፍ 11 ቁጥር 29 ላይ እንደዚህ የሚል ቃል ታገኛላችሁ። በጌታ በኢየሱስ ስም አነባለሁ። ከ27 እስከ 29 እንደዚህ ይላል። ስለዚህ ሳይገባው ይህንን እንጀራ የበላ የጌታንም ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ይላል ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ ይልና ሳይገባው የሚል ቃል አለ። ከላይ ሳይገባው ነው። ሁለተኛ ደግሞ ሳይገባው። አያችሁ፣ ሳይገባው የሚለው ብቃትን ያሳያል፣ ችሎታን ያሳያል። ለዛ ደግሞ በምድር ላይ ማንም ሰው የጌታን ስጋና ደም ለመውሰድ ብቁ በራሱ የለም። የኛ ብቃት ከማን ነው አለን? ከጌታ ከራሱ ነው አለን። የሚጠበቅብን ንስሐና ውሳኔ ነው የሚጠበቅብን። ብቁ እንድንሆን የሚያደርገን ንስሐና የኛ ውሳኔ ነው እንጂ ማንም ሰው ብቁ ነህ ሊለን አይደለም ሊለን አይችልም። እኛንን ብቁ መሆናችንን ማረጋገጥ የምንችለው በምን? በንስሐና በምን? በውሳኔ። ለምሳሌ ከመካከላችን እከሌ ይገባዋል እከሌ አይገባውም የሚለው ሰው እኔም ራሴ ማንም ሊለኝ አይችልም። ብቃታችን ከእግዚአብሔር ስለሆነ ሃሌሉያ። እኛን ብቁ ያደረገን ማን ነው? ክርስቶስ ነው። ሰው እኛን ብቁ ሊያደርገን አይችልም። እኔ እናንተም ብቁ ናችሁ አይደላችሁም ልላችሁ አልችልም። ለምን? የእናንተ ብቃት ከክርስቶስ ኢየሱስ የተነሳ ስለሆነ። ሁለተኛው ግን ሳይገባው የሚል ቃል አለ። ሳይገባው የሚለው ቃል ያለማወቅን፣ ያለመረዳትን፣ ያለመማርን ያመለክታል። አያችሁ፣ አለማወቅ ስለምንወስደው ነገር እውቀቱ ሳይኖረን ስንወስድ እውነት ምን እንደሆነ ሳይገባን የምንወስድ ከሆነ ልክ ምዕራፍ 10 ላይ እንደነበረው ልክ ምግብ እንደሚበሉት ተሰብስበው የጌታ እራት ብለው በመጀመሪያው ቤተክርስቲያን በደንብ አድርገው ሆዳቸውን ሞልተው ጽዋቸውን ጠጥተው ጥግብ ብለው እንደሚወጡት እንሆናለን። ነገር ግን ገብቶን ተረድቶን ራሳችንን እየመረመርን ልንወስድ ይገባል። ቀጥሎ የሚል ቃል አለ ቁጥር 29 ላይ ከኔ ጋራ ይህን ቃል በሉ፣ ከኔ ጋራ በሉ፣ ሳይገባው በሉ እስቲ የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድን ይበላል ይጠጣልም። ስለዚህም በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ቁጥር 31 ላይ እንደዚህ ራሳችንን ይላል ብንመረምር ግን ባልተፈረደብን ነበር። ሶስተኛው ለጌታ እራት ብቁ የሚያደርገን ራስን መመርመር ነው። እኔ ለጌታ እራት እንዳልወስድ ጌታ የሚያዝንብኝ የድፍረት ኃጢአት አለብኝ ወይ? ቂም አለብኝ ወይ? ጥላቻ አለብኝ ወይ? እግዚአብሔር የማይከብርበት የስጋ ስራ በህይወቴ ላይ በጣም የገዛኝ ነገር አለብኝ ወይ ብለን መመርመር ነው። ራሳችንን መመርመር አለብን። ጌታ የማይከብርበት በግልጽ የድፍረት ኃጢአት ውስጥ የምንሄድ ከሆነ የጌታ ራት ስርዓት መውሰድ የለብንም። ለምን? በስጋችን ላይ ኃጢአት በግልጽ እየወሰድን ካለን ጌታ ሆይ እርዳን ብለን በንስሐ በእግዚአብሔር ፊት ወድቀን ልናስተካክል ይገባል። ለምን? በድፍረት የወሰዱ ቅድም እንደነገርኳችሁ ነው። ጳውሎስ የጌታ እራትን ስርዓት ከክርስቶስ የተቀበለው ለእናንተ እሰጣለሁ ብሎ ትእዛዝ ሲሰጣቸው በዛን ዘመን የጌታ እራት ስርዓትን በመውሰድ የደከሙ አሉ። በመንፈሳዊ ሕይወታቸው እንበረታለን ብለው እንጽናናለን፣ ሕይወት ይሆንልናል፣ የጌታን ሕይወት እንካፈላለን ብለው ነገር ግን የደከሙ አሉ። ያም ብቻም አይደለም የታመሙ አሉ። ያም ብቻም አይደለም ያንቀላፉ አሉ፣ የሞቱ አሉ ነው የሚለው እግዚአብሔር ቃል። ለምንድን ነው ይሄ የሆነው ካላችሁ ያንን እውነት ሳይረዱ ራሳቸውን ሳይመረምሩ በትክክል እውነት ሕይወት ውስጥ ሳይሆኑ በመውሰዳቸው ከብርታት ይልቅ ምን ሆኖባቸዋል? ድካም ሆኖባቸዋል። ለዚህ ነው ጳውሎስ የምትበሉት በገዛ ቤታችሁ ምግብ የላችሁም ወይ ይላቸዋል። አያችሁ፣ ሲበሉ እንኳን እንደ ምግብ ነበር የሚበሉት።
ሲጠጡ እንደ መጠጥ ነበረ የሚጠጡት። ለዚህ ነው እያንዳንዳችሁ አለ ከዚህ በኋላ በገዛ ቤታችሁ ሂዱና ምግባችሁን ብሉ፣ ራታችሁን ብሉ፣ ጽዋችሁን ጠጡ። እግዚአብሔር ቤት ግን ስትመጡ ለመታሰቢያ ነው። እኔ አለ ከጌታ የተቀበልኩትን እሰጣችኋለሁ። ስለዚህ ሰው ከመውሰዱ በፊት ራሱን ይመርምር። ለዚህ ነው ጥቂት ደቂቃ የሚሰጠን የንስሐ ጊዜ ማለት ማናች even ማንኛውንም ኃጢአት ሰርተን ብንመጣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ምን ያደርጋል? የጌታን ራት ስንወስድ መንፈስ ቅዱስ የሚወቅሰን ነገር ካለ ወይንም እኛ ራሳችን ራሳችንን ስናየው ጌታ የማይከብርበት ነገር ካለ ንስሐ መግባት፣ ጌታ ሆይ ይቅር በለኝ በቃ እንጂ ማንም ሰው ብቁ መካከላችን ላይ የለም። እኔ እከሌን ትበቃለህ እከሌን አትበቃም ልል የምችልበት ስልጣን የለኝም። እያንዳንዱ ግን ራሱን ይመረምራል፣ መንፈሱን ይሰማል፣ ንስሐ መግባት ያለበትን ንስሐ ይገባል። አንዳንዱ ደግሞ ውሳኔ የሚጠይቅ ነው። ከዚህ በኋላ በስጋዬ ጌታ ስለማይከብር ይህንን ነገር አላደርግም ብለን መቁረጥ ይጠይቅብናል። በእንደዚህ መንፈስ ነው መውሰድ ያለብን። ሶስተኛው ራስን ምን ማድረግ አልኳችሁ? መመርመር። የጌታ እራትን እንድንወስድ ብቁ ከሚያደርጉን መንፈሳዊ እውቀቶች መካከል ራስን መመርመር ሶስተኛው ነው። አራተኛው የጌታን ስጋና ደም የመውሰድ ጥቅሙ ሊገባን ይገባል። ጥቅሙ ገብቶን መውሰድ አለብን። ጥቅም አለ። የጌታ እራትን መውሰድ ጥቅሙ ሳይገባን ዝም ብለን መውሰድ የለብንም። አያችሁ፣ ቤተ ክርስቲያን ይህንን ቅዱስ ስራ ከክርስቶስ ስትቀበል አማኞች የጌታ እራትን በመውሰድ የሚያገኙት ጥቅም እንዳለው መጽሐፍ ቅዱስ ያስተምራል። ለምን መሰላችሁ? መበርታት አለ። ለዚህ ነው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ ሄዳችሁ ስትመለከቱ ስጋዬን ያልበላ አለ ደሜንም ምን ያላደረገ ያልጠጣ ምን የለውም ሕይወት የለውም ብሎ ተናገረ። ምን ማለት ነው? የጌታን እራት ስንወስድ ስጋው የከበረ ነው ብለናል፣ ደሙ የከበረ ነው ብለናል። የከበረውን የጌታን ስጋና ደም ስንወስድ የሚሰጠን ምን አለ? ሕይወት አለ። ኢየሱስ እንደዚህ አለ፣ እኔ አለ ሕይወት እንዲሆንላችሁ አለና ቀጥሎ ምን እንዲሆንላችሁ? እንዲበዛላችሁ፣ እንዲትረፈረፍላችሁ መጣሁ። ይኸውላችሁ ዮሐንስ ወንጌል ምዕራፍ 10 ላይ በክርስቶስ ኢየሱስ አምነን ያገኘነው አዲስ ሕይወት አለ። ልክ ቅድም ምስክርነት እንደሰማነው አዲስ ሕይወት አለ። ያ ማለት ብቻ አይደለም። አንዱ አማኝ የጌታ እራት ስርዓትን ሲወስድ አዲስ የሆነ ሕይወት ይጨመርለታል። ሕይወት እንዲሆንላችሁ እንዲበዛላችሁ፣ ሕይወት እንዲበዛላችሁ። አያችሁ፣ የተትረፈረፈ ሕይወት። አንዱ የጌታ እራት የመውሰድ ጥቅም መግባት አለበት። ምንታደስበት፣ ምንበረታበት፣ ፍቅሩን የምናስብበት፣ ውለታውን የምናስብበት፣ ታማኝነቱን የምናስብበት፣ ለበለጠ የከበረ ሕይወት ራሳችን የምናዘጋጅበት ነው የጌታ እራት። የጌታ እራትን ዝም ብለን እኔ ብቁ አይደለሁም ብለን ማክፋፋት የለብንም። ለምን መሰላችሁ? ሰይጣን እንደውም ድካማችንን አሳይቶን በንስሐ ሕይወታችንን ከማስተካከል ይልቅ ከዚህ የከበረ ሕይወት እንድንሸሽ ያደርጋል። በጣም ብዙ ሰዎች የጌታ እራት ሲባል church ውስጥ አይሄዱም፣ አውቃለሁ። ለምን መሰላችሁ? የሚሰሙት የእግዚአብሔርን ቃል ሳይሆን ሰይጣንን ስለሆነ ነው። ለምን መሰላችሁ? ሰይጣን ድካማችንን ያሳየንና አይ አንተ ብቁ አይደለም ይለናል። ማናችን ስለ እግዚአብሔር መንግስት በምናችን ብቁ እንሆናለን? ዋስትና የሚሆነን የኔ የምንለው ነገር አለን ስለ እግዚአብሔር መንግስት? ምንም እኮ የለንም። እንደውም የዳነው ከሱ ምሕረት የተነሳ ነው። እንደውም እግዚአብሔር ቃል ደስ ይለኛል። ኤፌሶን ምዕራፍ 1 ላይ ከወደደን ከትልቅ ፍቅሩ የተነሳ ይላል። ሃሌሉያ። በበደላችን ኃጢአተኞችና ሙታኖች ሆነን ሳለን ይላል ከክርስቶስ ኢየሱስ ጋር ምንን ሰጠን ይላል? ሕይወትን ሰጠን። ሃሌሉያ ሃሌሉያ። እንኳን የጌታ እራት ቅዱስ እራትን ለመውሰድ አይደለም፣ አሁን የምኖረውን እንኳን ሕይወት የበዛልኝ የኖርኩት የዳንኩት እንኳን ከሱ ምሕረት የተነሳ ነው። እኔ ንጹህ ስለሆንኩ፣ አንደበቴ ንጹህ ስለሆነ፣ ተግባሬ ንጹህ ስለሆነ፣ እጆቼ ንጹህ ስለሆኑ፣ ሐሳቤ፣ ጉልበቴ፣ እግሮቼ፣ እጆቼ ንጹህ ስለሆኑ no። በበደላችንና በኃጢአታችን ምን ሳለን ሞተን ሳለን ምን ማለት ነው? ጭልጥ ብሎ ዓለም ውስጥ እንደገባ ሰው ማለት ነው። በኃጢአት እስራት፣ በሱስ እስራት፣ በዓለማዊ አስተሳሰብ እስራት፣ በዚህ በሰይጣን አስተሳሰብ እስራት ውስጥ ሆነን ሳለን ስለወደደን ግን መጣና ከዛ ውስጥ አወጣን። እኛ ፈልገንና ፈቅደን ሳይሆን ወዶን ነው ያዳነን አይደል? ወዶኛልና ምን አደረገኝ?
አዳነኝ። ያዳነኝ እሱ ነው እንጂ እኔ ስለፈለግኩት አይደለም። ወድጄው ፈልጌው በቃ ጌታ ሆይ አውጣኝ አድነኝ ብዬው አይደለም። አይገርምም? መፈለግንም ማድረግንም በእናንተ የጀመረ ማን ነው ይላል። አያችሁ፣ ወደ ቅዱሳን ህብረት ሊድ ጎግል አደረገ፣ መሰከረልኝ እና ስናወራ ከጌች ጋር በቃ ጌታ ለመምጣት የ church ልሂድ እያልኩ ስፈልግ ጎግል ምናምን ሳደርግ አጋጣሚ ቲክቶክ ላይ እሱን አየሁት አለ። ከዛ በቃ ደስ አለኝና መምጣት ፈልጋለሁ ብዬ ከዛ አየሁት፣ ሰማሁት። ካወራሁት በኋላ አለ ጎግል ላይ ዩቱብ ላይ ገብቼ አዲስ ኪዳን Visionary Church ሲያገኘኝ ንጉሴ ዶልቾ ብሎ የጠራኝ፣ ቀልቦሬ ብሎ የጠራኝ ማንም ሰው የለም እዚህ ቤት ውስጥ። እስከ አያቴ ስም ነው የጠራኝ። አይገርማችሁም? እስከ አያቴ ስም ነው የጠራኝ። አይ ጌታ መልእክት ሰጥቷል ብሎ መጀመሪያ ቀን የመጣ ቢሆንም መሬት ላይ ተንደባልዬ ነበር። ምን ልላችሁ ፈልጌ ነው? አያችሁ፣ መፈለግንም ማድረግንም በእናንተ ውስጥ የጀመረው ማን ነው? አየ ውስጥ ላይ ፍላጎት እሱ ስላሳደረ ነው። ጎግል አዲስ ኪዳን Visionary Church Apostle ንጉሴ ፌስቡክ ላይ፣ ጎግል ላይ፣ ዩቱብ ምናምን ገብተህ እንደዛ እንድትሆን ያደረገ ከአንተ ከራስህ የተነሳ አይደለም። አየህ፣ አሁን እንደዚህ ቅድም እንደመሰከርክልን ህይወት ላይ መረጋጋትን ሊሰጥህ፣ ካለበት የሱስ ህይወት ውስጥ ነፃ ሊያወጣ የፈለገ፣ እንዲህ የጸሎትን መንፈስ ሊያስተምር ያስጀመረ እሱ አንተ ውስጥ ያንን ሀሳብ ስላደረገ ነው እንጂ ስንት ዓመት ስዊድን ሀገር ኖራን ቤተክርስቲያን የሚባል ሀሳብ ሄደህ አታውቅም አይደል? ግን አንተ ውስጥ ጌታ ነው የጀመረው። ያዳነ ጌታ ነው። አንተ ስለፈለግክ እንዳይመስል። እኛም ሁላችንም ስለፈለግን ሳይሆን እሱ ስለወደደን ነው። ክብር ለስሙ ይሁን። ስለዚህ ህይወትን ይሰጣል፣ ኃይልን ይሰጣል። የጌታ እራትን ስንወስድ የሚጨምርልን አቅም አለ። የማናውቀው መንፈሳዊ ኃይል ይሆንን እና የሚጨመርልን ኃይል አለ። ፊት ለፊት እንድንተያይ ነው። የሚጨመርልን ኃይል አለ። ታውቃላችሁ፣ ሰይጣን ያንን ኃይል እንዳንቀበል ስለሚፈልግ ነው። አንዳንድ ጊዜ ድካማችንን፣ ሁኔታዎችን ያሳየንና ከዚህ የከበረ ህይወት ያወጣናል። ህይወትን ይሰጣል። በጣም ደስ ብሎ እንደውም ጌታ ይባረክ። እስቲ መሲና ደቁሙ አያምሩም? እነኚህ እህቶች መልአክ መስለዋል። ይኸውላችሁ የመጀመሪያ ውስጣችንን፣ ሁለተኛ ደግሞ ውጫችንን አጽድተን ነው የምንመጣው። ከዚህ በኋላ በቃ ነጭ ለብሰን ውስጣችንን እናጸደዋለን። ውስጣችንን በንስሐ፣ ጌታ ይባርካችሁ። ውስጣችንን በንስሐ እናጸደዋለን። ውጫችንን ደግሞ በነጭ ልብስ እንቀይረዋለን። ዥንጉርጉር ብለን አንመጣም። በጣም የከበረ ህይወት የምናገኝበት፣ የምንለመልምበት። እንደው ዛሬ ጌታ እራት ነው። እኔ አውቃለሁ የሆነ ሰው በቃ እኔ ጌታ እራት ጊዜ church መምጣት አልፈልግም ብሎኝ ያውቃል። እኛ መካከል ለምን መምጣት እንደማይፈልግ አውቃለሁ። ማለት በቃ በራሱ አቅምና ብቃት ስለሚመስለው ነው። አያችሁ፣ ከኛ ሳይሆን ከእሱ ነው። ማን ጻድቅ አለ እኛ መካከል? እያንዳንዳችን እኮ ማንበቃ ደካሞች እኮ ነን። ብቁ ግን ያደረገን ጸጋው ነው። እናንተ ፊት እናንተ ያላያችሁትን የኔን ድካም ሸፍኖ በሞገስ ያቆመኝ እኮ ጌታ ነው እንጂ ገልጻችሁ ውስጤን ብታዩት ኖሮ Apostle ንጉሴ አንዳችሁም ሰላም አትሉኝም እንኳን እኔ ጋር ልትቀርቡ። አያችሁ፣ ብቃታችን ጌታ ነው እንጂ ከኛ ከራሳችን በፍጹም አለ። ከዚህ የጌታ እራት ሲባል ፈርተን አዝነን ተጨንቀን የሆነ በቃ በሽታ፣ ህመም፣ ችግር፣ መንፈሳዊ ድካም፣ አዎ የሚሆንበት አቅጣጫ አለ። ለምን ደንዳና ከሆንን ሳናስተውል አሁን የምንማረውን የእግዚአብሔርን ቃል ትምህርት ገንዘብ ሳናደርግ ስልቹና ደካሞች ሆነን ስንመጣ እንደክማለን። እውነት ነው። ቅድም እንደነገርኳችሁ ምዕራፍ 10 ላይ ሲናገር እንደ ምግብ የበሉ ሰዎች ደክመዋል። መበርታት እየተገባቸው መንፈሳዊ ሕይወታቸው ታድሶ በአገልግሎት ላይ አገልግሎት፣ በጸጋ ላይ ጸጋ፣ ወደ ፍቅር ወደ ህብረት ከማለት ይልቅ ደክመው ከጌታ ቤት የጠፉ ሰዎች አሉ። ለምን? በሚወስዱበት መንፈስና motive ትክክል ካልሆነ ሰው ይሆናል። ግን ጓግተን ናፍቀን ፈልገን መቼ ነው ብለን ልንወስድ ይገባል። ለምን መሰላችሁ? ኃይል ህይወት አለበት። በቃ ስጋዬን ያልበላ ደሜን ያልጠጣ አዲስ ኪዳን አለው። ምንም ሌላ ተጨማሪ ማብራሪያ ወይንም ደግሞ commentary አያስፈልግም። ኢየሱስ ራሱ ነው ያለው፣ ስጋዬን ያልበላ ደሜን ያልጠጣ የኔ ሊሆን አይችልም ካለ በኋላ እንደውም ህይወትን ይሰጣል አለ። ክብር ለኢየሱስ ይሁን። የሚጨመር ህይወት አለ። በክርስቶስ አምነን የዳንበት ህይወት አለ አደለ? እሱ ላይ የሚትረፈረፍ የሚበዛ የሆነ ሰላም ሊሆን ይችላል፣ ደስታ ሊሆን ይችላል፣ ሐሴት ሊሆን ይችላል፣ መንፈሳዊ በረከት ሊሆን ይችላል። የማናውቀው እኛ ያልደረስንበት ሌላ ግን የሚበዛልን ምን አለ ማለት ነው? ህይወት አለልን። ስለዚህ የጌታ እራትን ለመካፈል የሚያስችሉን አምስት መሰረታዊ እውቀቶችን ነው የተማርነው። የመጨረሻው አምስተኛው ሞቱንና ትንሣኤውን ለመመስከር ነው የምንወስደው። ስንወስድ በዚህ መንፈስ ከዚህ በኋላ መውሰድ አለብን። አምስተኛ፣ እንደ ቤተ ክርስቲያን በየወሩ የወሩ መጀመሪያ የአምልኮ የጌታ እራት ፕሮግራም ይኖረናል። ስንወስድ ከዚህ በኋላ የኢየሱስን ሞትና ትንሣኤውን ለሌሎች ምን ለማድረግ? ለመመስከር። እዚሁ ምዕራፍ 11 ቁጥር 26 ላይ ያለውን ቃል ከኔ በኋላ እስቲ አንብቡ። ጮክ በሉና ይህንን በሉ፣ እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ይኸውላችሁ አንዱ የጌታ እራትን የመውሰድ አስፈላጊ እውቀት ስንወስድ የምንወስድበት እውቀት ጳውሎስ ለመጀመሪያዊቱ ቤተ ክርስቲያን የሰጠው የጌታ እራትን ስንወስድ የኢየሱስን ሞቱንና ትንሣኤውን ላላመኑ ሰዎች ምን ለማድረግ፣ ዛሬ ጸልየናል አይደል? አሉ ጌታ ኢየሱስ ይባርክሽ። የሚገርም ጸሎት ላላመኑ ሰዎች ጌታ ይረዳናል። ወንጌል ስርጭት መውጣት ግዴታ ነው። ከዚህ በኋላ በወር አንድ ጊዜ የጌታ እራት የምንወስድበትን እሁድ ለአንድ ሰዓት ወንጌል ስርጭት ሰርተን ነው የምንገባው ወደዚህ አዳራሽ። እኔ በቃ በትክክል እግዚአብሔር የሚያዝንበት ወይንም ጌታ የማይከብርበትን ስርዓት እየፈጸምን እንድንኖር የእግዚአብሔርን ቃል አይደገፍም። እኔ ተንበርክኬ ስጸልይ ከአዱ ጋር አላወራንም። በጣም ጌታን ሐሴት አደረግኩኝ። ወንጌል መመስከር አለብን። አያችሁ፣ ሰይጣን ይህንን ብርሃን እኛ ጋር ብቻ እንድንይዝ የሚያደርገን በይሉንታ፣ በፍርሃት፣ በምናምን ነገር አሽቶ ይዞን ነው። እኛ የከበረ የምስራች እኛ ጋር አለ። ይኸውላችሁ ሰዎችን የመለወጥና የመቀየር የኛ አይደለም። የኛ ድርሻ እውነትን በፍቅር የኢየሱስን ወንጌል ለሰዎች ለፍጥረት ሁሉ ምን ማድረግ ነው? መናገር። የዛሬ ወር 11 ሰዓት አደባባይ ላይ እንገናኛለን። እንደ ቤተ ክርስቲያን ማለት አንዱ ቤተ ክርስቲያን ውስጥ ስንሆን የቤተ ክርስቲያን ጥቅም እግዚአብሔር በሰጠን ማንኛውም እድሎች ላይ ታማኝ መሆን ነው። በቃ የሚጠበቅብን ከኛ ወንጌልን ወጥተን መናገር ግዴታችን ነው። ለምን ስንወስድ፣ አሁን ዛሬ ስትወስዱ እኔ የቀመስኩትን ለዓለም ሁሉ ደምን ማፍሰስን ስጋን መቁረስን ለሌላ ሰዎች እናገራለሁ እያላችሁ ነው የምትወስዱት። እኔ የምወስደው እስከ ዛሬ እግዚአብሔር ምሕረትን ያደርግልን። በግል እንሰራለን፣ ግን እንደ ቤተ ክርስቲያን ወንጌል መናገር አለብን። ይቀበሉን አይቀበሉ ምንም አያደርጉንም። አገር ቤት ትመታለህ፣ ትደበደባለህ። ማን ይመታል? እዚህ ፖሊስ እንኳን ቢመጣ respect አድርጎ ነው፣ ፈቃድ አለ ወይ ብሎ ነው የሚጠይቀው። ለፖሊስ ደግሞ I'm sinner አይደለ እኔን ነው የሚጠይቀው። ማን ነው የሚመለከተው ካላችሁ ግድ የለም እንደ ጆሮ ቆርጦ እንደጠፋ ወደኋላ ማለት ትችላላችሁ። እኔ አለ ከመጣ ማለት ነው። በወር አንድ ጊዜ Stadtzentrum ን ማናወጥ አለብን። ጋላሪ ማናወጥ አለብን። Tract ኦች አሉ። የ church ኣችን ማስታወቂያ ላመኑ ሰዎች ስናገኝ እንሰጣቸዋለን። ላላመኑ ሰዎች ወንጌል እንሰራለን። አደባባይ ላይ እንወጣለን። አይፈቀድም ከተባልን one to one ማን ይከለክለናል? ማደል tract ማን ይከለክለናል? ወንጌል መስበክ ማን ይከለክለናል? ማንም አይከለክለንም። ትራፓ ሩላ ትራፓ አለ ለሚመጣው ሰው ኢየሱስ ያድናል ብለን tract ብንሰጥ ይኸውላችሁ እንዴት አድርጎ ሰውየውን እንደሚያድን የኛ ስራ አይደለም። ግን እዚህ ቤት መተን አስቀድመን እንጸልያለን። ለምን መሰላችሁ? የምንዘራው ዘር መንገድ ላይ እንዳይወድቅ አይደል? አንዱም ጭንጫ ላይ፣ አንዱም መንገድ ዳር፣ አንዱም ለም አፈር ላይ አይደለ ወደቀ ይላል። መንገድ ላይ የወደቀው ተረገጠና ጭንጫ ላይ የወደቀው እሾክ መጣና አነቀው። ለም ላይ የወደቀውስ ምን አደረገ? 100 እጥፍ ፍሬን አፈራ። አያችሁ፣ እኛ የሚጠበቅብን መጸለይ፣ መናገር። ሰው መጣ አልመጣ የኛ ጉዳይ አይደለም። በወንጌል ስርጭት ውስጥ በጣም ቶሎ ልብን ተስፋ የሚያስቆርጠው ወጥተን ሰው ይዘን ምን እንደምንመጣ ካሰብን ነው።
አያችሁ፣ ወጥተን ወዲያው በቃ አንዳንድ ሰው እዚህ church ይዘን እንደምንመጣ አስበን ከወጣን እሱ ትክክል አይደለም። ሰዎችን እንዴት እንደሚያገኝ፣ እንደሚለውጣቸው፣ እንደሚያድናቸው የጌታ ስራ ነው። የእኛ ግን ስራ ማወጅ ነው። በኢየሩሳሌምም በይሁዳ በሰማርያም እስከ ምድር ዳርቻ ድረስ ምኖቼ ትሆናላችሁ? ምስክር ትሆናላችሁ። አሁን እስከ ዛሬ እዚህ ቤት ውስጥ እየተንቀሳቀስን እየተሟሟቅን አለን፣ እንወጣለን። ምንም ደግሞ የለም፣ ምንም አንድ የሚያደርገን ነገር የለም። ስለዚህ ይህንን መናገር አለብን። አምስተኛው የጌታ እራት እንድንወስድ ብቁ ከሚያደርጉ ነገሮች መካከል ወንጌልን ለሌላው ሰው እመሰክራለሁ ብላችሁ ነው የምትወስዱ ዛሬ። ስለዚህ ደሙና ስጋው ክቡር ነው ብያቸዋለሁ። ይህን ክቡር የሆነውን ደሙና ስጋውን ስትወስዱ በገባኝ ባወቅኩት በደረስኩት ልክ ስምን ተሸክሜ እሄዳለሁ። አባቶቻችን እነ ጳውሎስ የክርስቶስን ስም ይዘው ተሰደቡ፣ ተሰደዱ፣ ተገረፉ፣ ለአንበሳ በዘይት ተጠበሱ፣ በመጋዝ ተሰነጠቁ። አይደል? የቤተክርስቲያን ታሪክ ስትመለከቱ ለወንጌል ዋጋ ከፈሉ። እኛ እግዚአብሔር እድልን ሰጥቶናል። ዛሬ አንዱ ከዚህም በኋላ የጌታ እራትን ስንወስድ አምስተኛውና እኛ የምንናገረው ነገር ጌታ ሆይ አንተ እስከምትመጣ ድረስ በሕይወት እስካለሁ ድረስ ሞትንና ትንሣኤን ምን አደርጋለሁ? እናገራለሁ ብለን የምንመሰክርበት ነው። እነኚህ አምስት ነገሮች የጌታ እራትን እንድንወስድ ብቁ ያደርገናል። እስከ ዛሬ ድረስ ስንወስድ ጌታ ምሕረትን ያድርግልን። እጆቻችሁን አንሱና ምሕረትን አድርግልኝ በሉ። በእውነት መሰክራለሁ ብለን አልመሰከርንም ማለት እንናገራለን ብለን በግላችን እኮ እንመሰክራለን። በግላችን ግልጽ እኮ ነው። እኔ በጣም ይመችኛል። ስራዬ ላይ ሁልጊዜ ምስክርነት ላይ ነው። እንመሰክራለን እያንዳንዳችሁ በትራንስፖርት በምና ግን እንደ ቤተ ክርስቲያን አደባባይ ላይ የኢየሱስን ስም ማወጅ አለብን። መሰደብ፣ መነቀፍ፣ መታሰር አለብን። መተቸት አለብን። ለምን? የምንወስደው የከበረውን ስጋውና ደሙ ስንወስድ ይኸው ቃል እገባለሁ እናገራለሁ ብለን ስለምንወስድ። ስለዚህ ወገኖች ሆይ እነኚህ አምስት ነገሮች በጣም መሰረታዊ ነገሮች። አንደኛው የጌታን ስጋና ደም ትርጉም መረዳት። ትርጉሙ ደግሞ የጌታ ስጋ ምንድን ነው አልኳችሁ? ምንድን ነው? ክቡር ነው። የጌታ የኢየሱስ ክርስቶስ ደም ምንድን ነው አልኳችሁ? ክቡር ነው። ሁለተኛው ፍቅሩን የጌታን የኢየሱስ ክርስቶስ ደም ስጋ የመውሰድ ጥቅሙን ማወቅ። ሶስተኛው ፍቅሩና ውለታው ማሰብ። አራተኛ ራስን መመርመር። አምስተኛውን የመጨረሻው ሞቱንና ትንሣኤውን ምን ማድረግ? መመስከር። ጌታ ይረዳናል። ቀጠሮ ይዘናል። ዛሬ እዚህ ቤት የመጣ ነው። ምንም ምክንያት ጠላት ቢያመጣባችሁ ወስኑ። አያችሁ፣ ጠላት እንድንመሰክር አይፈልግም። እስክንወጣ ነው ደግሞ አንዳንድ ጊዜ አደባባይ እስከምንወጣ ነው። ከለመድን ደግሞ ሱስ ይሆንብናል። አያችሁ፣ አንዳንድ ጊዜ በጣም የምትፈሩትን ነገር ለመሞከር በጣም ትቸገራላችሁ። ከሞከራችሁት በኋላ ግን ትወዱታላችሁ። እንደ ቤተ ክርስቲያን ዛሬ በጌታ ፊት ስንወስድ ገብቶናል፣ ቃል እንገባለን፣ እንመሰክራለን ብለናል። አደባባይ ይወጣል። ይሄ የጌታ እራትን ስለምንወስድ ብቻ ሳይሆን የዳንበት መዳን ብርሃን ስለሆነ ነው። ይኸው ብዙ እውቀት ትምህርት አይጠይቅም። ለምሳሌ አሁን ቅድም መሰከረልን፣ ከመጣ በኋላ መረጋጋት ሆነልኝ አለ አይደል? ሱስ ነበረብኝ፣ ሱሴን አቆምኩኝ አለ። ድሮ ጸሎት አላቅም ነበረ። ለእኔ እንደውም ሲመሰክርልኝ ልጄን ያስኩና አለኝ። ከልጄ ጋር ስጸልይ አባ እስከ ዛሬ እኮ ጸልየን አናቅም ብላለችኝ አለኝ። አያችሁ፣ ይሄንን ነው የምትመሰክረው። ሌላ ምንም ምስክርነት የለም። በቃ እኔ ኢየሱስን በማወቅ ይሄ የሆነልኝ ነው። ሌላ ምንም የምትናገረው የለም። እኛ ደግሞ በእግዚአብሔር ቤት ውስጥ ብዙ ዘመን ስንኖር ብዙ ውለታ፣ ብዙ ፍቅር፣ ብዙ ኃይል፣ ብዙ ክብር ሆኖልናል። ያንን እንመሰክራለን። ክብር ለኢየሱስ ይሁን። ሻይ ቡና ይዘን ለመግባባት ሰዎችን ዌልካም ለማለት እንወጣለን። ማይክ አለን። ሁሉ ነገር እኮ ዝግጁ ነው። ይዘን እንወጣ። ሻይ ቡና ይዘን velkommen gratis፣ እዚህ ሀገር ያው gratis ብርቅ ነው። Gratis ኑ እያልን ሻይ ቡና አዘጋጅተን ሁሉ አለ። ሻይ ቡና ማዘጋጃ እቃ አለ ተገዝቷል። ማይክ አለን። መዝሙር እንከፍታለን በስዊድኛ። ስለዚህ ወንጌልን እንጀምራለን። ጌታ ይረዳናል። የዛሬ ወር የወንጌል ስርጭት ቀን ይሆንልናል እና ዛሬ ስንወስድ የኢየሱስን ሞትና ትንሣኤ ምን እናደርጋለን? እንመሰክራለን እያለ ነው የምንወስደው። እግዚአብሔር ይረዳናል። ክብር ለኢየሱስ ይሁን። በዚህ መንፈስ ነው የምንወስደው። ክብር ለኢየሱስ ይሁን።
እግዚአብሔር ስለ ቃሉ ይባረክ። ስለዚህ ቃል ክብር ለእግዚአብሔር ይሁን። በእውነት የከበረውን ስጋ የከበረውን ደሙን እያሰብን እንወስዳለን። ዲያቆናቶች ይዘው ይመጣሉ። በጸሎት መንፈስ ውስጥ ሆነን፣ ሃሌሉያ፣ ራካ ፓሻራላቦስ፣ በጸሎት መንፈስ ውስጥ ሆነን እግዚአብሔርን እያመሰገንን እያከበርን፣ ሃሌሉያ፣ እንደሰማነው ፍቅሩን እያሰብን ውለታውን እያሰብን፣ ሃሌሉያ። ከዚህ እንደነገርኳችሁ ነው። ሁላችሁም እዚህ ቤት ውስጥ ብቃት አላችሁ ለመውሰድ። ማናችሁም ከዚህ ወደኋላ እንዳትሉ። ነግሬያችኋለሁ። መጠመቅ የቤተ ክርስቲያን ስርዓት ነው። ቢሆን ጥሩ ነው፣ ባይሆንም ችግር የለም። ያልተጠመቃችሁ ሰዎች የጌታ እራትን ከመውሰድ አትከልከሉ። ፈቃዳችሁ የራሳችሁ ነው። ሰው ቢወስደው ህይወት ይሆንለታል፣ ይበዛል። አምኖ ገብቶት ሲወስድ ማለት ነው። ክብር ለኢየሱስ ይሁን። እኛ ዋናው ክርስቶስ ኢየሱስ ለእኛ የሰራልን ደሙና ስጋው ክቡር እንደሆነ ለእኛ ሲል ያንን እንዳደረገ አሁን ያስተማርኩትን አምስቱን ነገሮች ማስተዋል ነው የሚጠበቀው። ቅድም ደግሞ መጀመሪያ ላይ ስጠይቃችሁ እንደመለሳችሁት እንደሱ ከገባችሁ የጌታን ስጋና ደም ለመውሰድ ብቁ ናችሁ። ሃሌሉያ። በዚህ መንፈስ እንወስዳለን። ሃሌሉያ። ሊብራጃና ማሳካቶስ ዤላ ፕራዶስ ካባሻ ላባራላቦስ። ሃሌሉያ። መንፈስ ቅዱስ። Thank you. ሃሌሉያ። በአምልኮ መንፈስ እንሆናለን። ሃሌሉያ። ወደዚህ ጋር። ሃሌሉያ። ስም ይባረክ። ዜብራባ ጃራባራላቦስ ኤለበኒ ካብራባራላቦስ ኤለበኔ ካባራላቦስ። ፒያኖ ማይነሷን አድርገህ ፒያኖ። ራሼላ ባራባሶ ኮራባሳ። ጥቂት ጊዜ እሰጣችኋለሁ። እስኪ ራሳችሁን መርምሩ። መንፈስ ቅዱስ በሕይወታችሁ ላይ የሚያዝንበት ወይንም ደስ ያልተሰኘበት እርም ነውር የሆነ ነገር ካለ ጌታ ሆይ ምሕረትን አድርግልኝ እያላችሁ ራሳችሁን እየመረመራችሁ ጸልዩ። ሃሌሉያ። የከበረ ነው። የኢየሱስ ሥጋ የከበረ ነው። ደሙ የከበረ ነው። በዚህ መረዳት ልንወስድ ይገባል። የከበረ ነው። ሃሌሉያ። ስለኛ ሲል የፈሰሰውን ደሙን እያሰብን፣ የፈሰሰው የቆረሰውን ስጋውን እያሰብን፣ ሃሌሉያ፣ ምሕረቱን እያሰብን፣ የዳንበትን መዳን የከበረ ሕይወት እንደሆነ ይህንን ሕይወት ደግሞ ምሳሌ ነው የምንወስደው። ሃሌሉያ። አንተ ለእኔ ስትል ፍቅርህን ገልጸሃል፣ ምሕረትን ገልጸሃል፣ ቸርነትን ገልጸሃል እያልን፣ ሃሌሉያ፣ ምሕረቱን እያሰብን፣ ፍቅሩን በጎነቱን እያሰብን፣ ሃሌሉያ። ዚማ ካትራባሻላ ባራቦ ሲላባናንታራላቦ ሲካባራላቦ ሼለበረለበረለበስ። ሃሌሉያ። ራባራላባሻላባራባራባራቦ ሲካፓራላቦስ። ሃሌሉያ። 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 አወቁ ብዬ ለምን ሳበቃ ማለዳ ማለዳ። ማለዳ ኢላባሌ።
ኤላባናናማሺላ ባራባ ሶኮሮቦራ ባራላቦስ ራካፖሺላ ብራባራላቦስ ያባራላቦሺላ ብራባራባሴ ፔሬቤዲያናናማ ሸለበረለቤ ግራባራላቦስ። አሜን፣ አሜን፣ አሜን። ሃሌሉያ። ሃሌሉያ፣ ሃሌሉያ። ዚባካትራ ባራባ ሻላባራላቦ ሲትላባራላቦ ሸለበረለበረለቤ ግላባራላባራላቦ። ሃሌሉያ። ክብር፣ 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 ክብር ይሁንልህ። ስለ ምሕረት፣ ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት እናመሰግናለን ጌታ ሆይ፣ ስላዳንካት፣ ነፍሳችንን ከአዳኝ ወጥመድ ስላመለጠች፣ ስለተከፈለልን ዋጋ እናመሰግናለን። ስለ ቸርነት፣ ስለ በጎነት፣ ስለ ማዳን፣ ስለ ፍቅር ስምህ ይባረክ። ሃሌሉያ። ዚማራ ባካናማሴ ራባዳናናቦ ሺላብራባራላቦ ራባራላቦ ዚማንቴራላላባሺላማራባራቦ። እንዳንተ ያለ ከቶ ከቶ ማን አለ? እንዳንተ ያለ ከቶ ከቶ ማን አለ? በምክር ታበራለ፣ በሞገስ ትኖራለ፣ በምክር ታበራለ፣ በሞገስ ትኖራለ። እንዳንተ ያለ ከቶ ከቶ ማን አለ? እንዳንተ ያለ ከቶ ከቶ ማን አለ? እግዚአብሔር እንዳንተ ከቶ ማንም የለም፣ ከቶ ማንም የለም። እግዚአብሔር እንዳንተ ከቶ ማንም የለም፣ ከቶ ማንም የለም። እንዳንተ ያለ ከቶ ማን አለ? እንዳንተ ያለ ከቶ ከቶ ማን አለ? እንዳንተ ያለ ከቶ ከቶ ማን አለ? እንዳንተ ያለ ከቶ። እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ እንዳንተ ያለ ማንም የለም። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። ሲሞላ ሲጎል አልቀንስም፣ በምንም ሁኔታ አምልኮ አልቀንስም። አንተ ከሁሉም በላይ ነህ። እታመንሃለሁ፣ በስምህ ታምኜ ድል እንደምሰጠኝ፣ በስምህ ታምኜ አንተ ከሁሉም በላይ ነህ። ሃሌሉያ። ዜማ ካትራባ እናመሰግናለን ጌታ ሆይ፣ ስለ ፍቅርህ እናመሰግናለን፣ ስለ ምሕረትህ እናመሰግናለን፣ ስለ በጎነትህ እናመሰግናለን። ዛሬም ስለሰጠን እድል፣ ስለዚህ ምሽት ጌታ ሆይ ክብር ላንተ ይሁን። ስለ ቃልህ እናመሰግናለን። ደግሞ ይህንን ቅዱስ ራት እንድንወስድ ስለረዳን ተመስገን። እግዚአብሔር የዘላለም አምላክ ሆይ፣ ቃል እንደተናገረ በጣም የከበረ እንደሆነ በኢየሱስ ክርስቶስም ገብቶን እንድንወስድ ስለረዳን ኢየሱስ ስምህ ይባረክ። ፍቅርህን እንድናስብ ስለነገርከን እናመሰግናለን። ራሳችንን እየመረመርን እንድንወስድ ስለነገርከን እናመሰግናለን። መመርመር እንዳለብን ስለነገርከን እናመሰግናለን። ለመታሰቢያ እንደምንወስድ በቃል ስለነገርከን እናመሰግናለን። ደግሞ ስምህን ተሸክመን በዓለም ዙሪያ ሁሉ ልንሸከም፣ ልናውጅ ጌታ ሆይ፣ ስምህን ልንመሰክር፣ ሞትን ትንሣኤን ለማውራት ጌታ ሆይ ለማወጅ ዛሬ እግዚአብሔር ወስነናልና ስለምትረዳን በኢየሱስ ስም እናመሰግናለን። ክብር ሁሉ ለአንተ ይሁን። ከፍ ከፍ እናደርግሃለን። እግዚአብሔር ሆይ ከፍ ከፍ እናደርግሃለን። ይሄ የምንባርከው ጽዋ ከክርስቶስ ኢየሱስ ሥጋ ጋር ህብረት ያለው አይደለምን ሲሉን፣ አዎን ህብረት አለው እያለን እንወስዳለን። ይሄ የምንባርከው ጽዋ ከክርስቶስ ኢየሱስ ደም ጋር ህብረት ያለው አይደለምን ሲሉን፣ አዎን ህብረት አለው እያለን የመጣን በአንድነት እንወስድና በኋላ በአጠቃላይ እንወስዳለን። ሃሌሉያ። እግዚአብሔር ሰው ታዴ ካንተ እንጀምራለን። ሃሌሉያ። ዚብራባ ካላባ ሸለለለለ ባላባራ ጄሌ ዚባራ ታራላቦ ሺላብራባ። ሃሌሉያ። ሃሌሉያ። እስቲ በአምልኮ መንፈስ ውስጥ ይዘን መንፈሳችንን ሰብስበን አይኖቻችንን ጨፍነን ፍቅሩን ቅድም እንደተማርነው እያሰብን ምሕረቱን እያሰብን ሃሌሉያ፣ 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 ሃሌሉያ። ዚብራዳ ሻላባራ። አሜን፣ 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 አሜን። ያካፕራዳ ባራላቦስ። ሃሌሉያ። ከፍ በል መንፈስ ቅዱስ። በአምልኮ መንፈስ እንሆናለን። ይዘን ተቀምጠን እናመልካለን። ሃሌሉያ። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። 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 አንተ ታላቅ ነህ፣ አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን። እጆቻችንን ከፍ አድርገን እግዚአብሔር ሆይ፣ እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ፣ እግዚአብሔር ሆይ እንዳንተ ማንም የለም። አንተ ታላቅ፣ አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ፣ ኦ፣ የስምህ ስልጣን፣ ሃሌሉያ፣ አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ አንተ ታላቅ ነህ፣ የስምህ ስልጣን ሲሞላ ዘምሬ ሲጎላ አልቀንስም፣ በምንም ሁኔታ አምልኮ አልቀንስም። አንተ ከሁሉም በላይ ነህ። እታመንሃለሁ በስምህ ታምኜ ድል እንደምሰጠኝ በስምህ ታምኜ አንተ ከሁሉም በላይ ነህ። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ። ሃሌሉያ። አንተ ታላቅ፣ የስምህ ስልጣን ታላቅ። ለመጨረሻ አንተ ታላቅ፣ አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ እንዳንተ ያለ ማንም የለም። ለመጨረሻ አንተ ታላቅ፣ አንተ ታላቅ፣ ኦ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ። አውቃለሁ የኔ ማንነቴ የትውልድ ሐረግና ቤቴ ለዚህ ልታበቃኝ የቻልከው ከአንተ የተነሳ ብቻ ነው። ይገርመኛል፣ ይገርመኛል እስካሁን ድረስ በፊትህ ቆሜ ስመላለስ የተከልከኝ በቅዱስ ቃል ስራ ይገርመኛል ምሕረት፣ ስራ ይገርመኛል ምሕረት፣ ስራ ይገርመኛል ምሕረት፣ ኦ ስራ ይገርመኛል ምሕረት፣ ስራ ይገርመኛል ምሕረት። አውቃለሁ፣ አውቃለሁ የኔ ማንነቴ የትውልድ ሐረግና ቤቴ ለዚህ ልታበቃኝ፣ ለዚህ ልታበቃኝ የቻልከው ከአንተ የተነሳ ብቻ። ይገርመኛል፣ ይገርመኛል እስካሁን በቤት ቆሜ ስመላለስ የተከልከኝ የተከልከኝ በቅዱስ ቃል ስራ ይገርመኛል።
ከፍ በል ላዝን ፊት ቆሜ ልሰዋ ልሰዋ የምስጋናን መስዋዕት ሆነኸኝ አይቻለሁ አባት ላምልክ እኔ ደጋግሜ ከፍ በል ላዝን ፊት ቆሜ አቤቱ አቤቱ ተደንቄያለሁኝና ልሰዋ ምስጋና ልሰዋ ምስጋና ልሰዋ እልልታ ልሰዋ እልልታ ተራራው ከፊቴ እንደ ሰም ቀለጠ ምስጋናዬ አቅም ሆነኸኛል አምላኬ ክብር ምስጋናዬ እግሮቼም ጸኑልኝ እንደ ዋላ እግሬ ምስጋናዬ ረዳት ሆነኸኛል ረዳት ሆነኸኛል አምላኬ ክብር ምስጋናዬ ሰዋ ልሰዋ የምስጋናን መስዋዕት ሆነኸኝ አይቻለሁ አባት ላምልክ እኔ ደጋግሜ ከፍ በል ላዝን ፊት ቆሜ ልሰዋ ልሰዋ የእልልታን መስዋዕት ሆነኸኝ አይቻለሁ አባት ላምልክ እኔ ደጋግሜ ከፍ በል ላዝን ፊት ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይሄ ምስጢር ምንድነው? ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይሄ ምስጢር ምንድነው? የእግዚአብሔር ልጅ ስላለኝ ነዋ። ኢየሱሴ ስላለኝ ነዋ። ኢየሱሴ ስላለኝ ነዋ። ኢየሱሴ ስላለኝ ነዋ። ስኖር ሳለው በዝች ዓለም ምንም ነገር ብርቅ አይደለም። የኔ ጌታ ውበት ሰጪ ሁሉም ከንቱ ነው ካንተ ውጪ። ምንም ነገር ምንም ነገር አይገርመኝም አያስገርመኝም። ምንም ነገር አይደንቀኝም አያስደንቀኝም። እኔ ኢየሱስ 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 እኔን ኢየሱስ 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 ለእኔ ውድ ኢየሱስ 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 ምንም ነገር አይገርመኝም አያስገ ኢየሱስ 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 እኔን የሚገርመኝ ኢየሱስ፣ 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 እኔን የሚደንቀኝ ኢየሱስ፣ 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 ኢየሱስ። ልሰዋ የእልልታን መስዋዕት ሆነኸኝ አይቻለሁ አባ ላምልክህ እኔ ደጋግሜ ከፍ በል ላዝፊት። ይህ ጉባኤ የእልልታ መስዋዕት፣ የእልልታ መስዋዕት፣ የእልልታ መስዋዕት፣ የእልልታ መስዋዕት ለኢየሱስ፣ የእልልታ መስዋዕት ይሁንለት። ላዳነን የእልልታ መስዋዕት ይሁንለት። ለተቤዠን የእልልታ መስዋዕት ይሁንለት። ለያወጣን የእልልታ መስዋዕት ይሁንለት። ሕይወት ለሰጠን የእልልታ መስዋዕት ይሁንለት። ራሱን መስዋዕት ያደረገልን ኢየሱስ ይባረክ። ጂባካታካታራባሳ። ምን አይነት መንፈስ ነው ያለው? ምን አይነት መንፈስ ነው ያለው? ይካፓሎ ሼላ ባራባሻ ታፕራ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ይመስገን ማለት ነው። ሃሌሉያ፣ ደግመን ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይሄ ምስጢር ምንድነው? ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይሄ ምስጢር ምንድነው? የእግዚአብሔር ልጅ ስላለኝ ነዋ፣ ኢየሱስ ስላለኝ ነው። እልልታ፣ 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 እልልታ ይሁንለት ለማደሪያው፣ ይሁንለት ለዙፋኑ፣ ይሁንለት ለኢየሱስ። ምን አይነት ፍቅር ነው ኢየሱስ! ምን አይነት ፍቅር ነው? ምን አይነት መውደድ ነው? ምን አይነት መማረክ ነው? ምን አይነት መዳሰስ ነው? ምን አይነት መቀየር ነው? ምን አይነት መለወጥ ነው? ምን አይነት ክብር ነው በጉባኤያችን ላይ ያለው? ሃሌሉያ! ምን አይነት የለውጥ መንፈስ ነው በመካከላችን ያለው? ሃሌሉያ! ሕያውነት ተሰማን ኢየሱስ፣ መገኘት ተሰማን ኢየሱስ። ብቻችን እንዳይደለን አወቅን ኢየሱስ። እኛ ብቻችን ስብሰባ ላይ እንዳይደለን አወቅን ኢየሱስ። ምን አይነት ክብር ነው! ምን አይነት ክብር! ምን አይነት ክብር! ይህ ጉባኤ በሕልውና ተሞልቷል። ሃሌሉያ! ይህ ጉባኤ በአብሮነት ተሞልቷል። ሃሌሉያ! ይህ ጉባኤ በሕልውና ተሞልቷል። ሃሌሉያ! ሃሌሉያ! ሊቦሎ ሶኮሎ ሺላባላባራባራላቦ ሼላባራላቦ።
ይባረክ፣ ስምህ ይባረክ። ስላረሰረስከን፣ ስለዳሰስከን ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ከፍ በል መንፈስ ቅዱስ። ጌታ ሆይ ይገርመናል። ሁልጊዜ ታስደንቀናለህ፣ ሁልጊዜ ታስገርመናለህ። ሳምንት በጣም ተገረምን ስንል በአዲስ ክብር ታገኘናለህ። ጌታ ሆይ ምን አይነት ፍቅር ነው በእኛ ላይ ያለ። በዚህ ጉባኤ ላይ ስላለ ያንተ አብሮነት አመሰግንሃለሁ፣ አመሰግንሃለሁ። ክብር፣ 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 ክብር ይሁንልህ።
ሃሌሉያ! ምን አይነት እግዚአብሔር መገኘት!
እግዚአብሔር የክብር አምላክ ከእኛ የሆነ አንዳች ነገር የለም። ለስምህ ክብር ይሁን፣ ለስምህ ክብር ይሁን። ሃሌሉያ። እናመሰግናለን፣ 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 እናመሰግናለን። መንፈስ ቅዱስ ክብር ይሁንልህ፣ ክብር ይሁንልህ። ሃሌሉያ።
ሁላችንም በአንድነት ህብስቱን እንወስዳለን። ሁላችን በአንድነት ጽዋውን እንወስዳለን። ምሕረት ብዙ አንተ የሰራዊት ጌታ፣ ምን ልክፈል እኔ ስላንተ ውለታ? ፍቅር ብዙ አንተ የሰራዊት ጌታ፣ እኔ ልክፈል እኔ ስላንተ ውለታ? ምሕረት ብዙ አንተ የሰራዊት ጌታ፣ እኔ ልክፈል። የምህረቱ መገለጫ ምሕረቱ እማይለምሻን ያለው በእውነቱ፣ አልተቆረጠም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። የምህረቱ መገለጫው ምልክቱ እማይለምሻን ያለው በእውነቱ፣ አልተቆረጠም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። የምህረቱ መገለጫ ምልክቱ እማይለምሻን ያለው